ገዳም ውስጥ የገዳም መነኮሳት እርስ በራሳቸው በጎራዴ የሚጨፋጨፉበት አንድ ፊልም መጣ።
ብዙ controversy ዎችን የሚያስነሳ፣ የምትመሰገንበትም፣ በጊዜው ደግሞ complain የሚያደርጉም ሰዎች ያልጠፋበት ኃላፊነት ነበረ። ከባድ ነበር።
Typecast ሊያደርጉኝ እድሜን በሙሉ ሀርደኛ ልሆን አልፈልግም፣ አልጫወትም አልኩኝ።
ኢትዮጵያ ሬዲዮስ እንዴት ልትገባ ቻልክ ጋሽ ኪሮስ?
ኢትዮጵያ ሬዲዮ እነ ተፈሪ እንትን አሉ። ተፈሪ ኦቴሎ ምንም ይሰራ ነበር ዩኒቨርሲቲ እያለ። ዩኒቨርሲቲ ሆኖም ድራማ ሲሰራ፣ ግጥም ሲያነብ ይታያል ባህል ማዕከል። ስለዚህ ከዛ ነው እኮ ቅድም ያልኩ እኮ፣ ይሄ እነኚህ የቲያትር ቤት ሰዎች የሚዲያ አንድ ሬዲዮ ነው ያለው እኮ። አንድ ሬዲዮ ኢትዮጵያና external service ኡ አለ። ይሄ ብስራት ወንጌል የሚሉት የነበረው ያኔ እሱ አለ፣ ቴሌቪዥን አለ፣ በቃ። እና ለገዳዲ ነው ያለው። እነኚህ ደግሞ ጋዜጠኞቹም ኃላፊዎቹም ይመጣሉ ሊያዩ። ምክንያቱም ምርጥ ምርጥ ስራዎች ናቸው የሚቀርቡት ዩኒቨርሲቲ። ባህል ማዕከልም ቲያትር department ም ቆንጆ ቆንጆ ነገር ነው የሚቀርበውና ለማየት ሲመጡ ሰውም ያያሉ። አቤት ይሄ ድምፁ ለሬዲዮ፣ አቤት ይሄ ይባላል። ስለዚህ ተፈሪ ከዛ ነው የተመረጠው። እና ደግሞ public attachment የሚባል የሬዲዮ ፕሮግራም የሚሰራበት፣ ስልጠና የሚሰጥበት ኮርስም ነበረ።
Public attachment እኛ ጋር ቲያትር ነበረ ነገርየው high school በመሄድ።
እኔ አሁን ብስራት ወንጌል ነው፣ እኔና ነፍሱን ይማረው ክበበ ብስራት ወንጌል ነው ይሄድ ነው።
Public attachment course ማሟያው ማለት ነው።
ማሟያው ሬዲዮ ይሄድ ነው። ወይዘሮ ሂሩይ አለምሰገድ የሚባሉ አስተማሪ ነበሩ።
እሺ፣ የ public attachment course።
የሬዲዮ ኮርሱን የሚሰጡ በ public attachment እና South African፣ Southern Africa በሙሉ ያሉት የነፃነት እንቅስቃሴዎች ምኖች ምኖች ሁሉ ያሰለጠኑ እሳቸው ናቸው በዚህ በሬዲዮ። እና እኛ ታች ተመድበን ነበርና ወደ 2 ሳምንት፣ አንድ ወር ነው እንጂ አንድ ወር እዛ ወንድሜ ምሳ፣ መክሰስ ላዛኛና እንትን አሮስቶ የሚበላበት ነው። በነፃ በነፃ።
ኧረ!
ተማሪ ሆነን በነፃ ነው እንትን የምንለው።
የሬዲዮ ተቋም ውስጥ ነው።
የሬዲዮ ተቋም ውስጥ ታች ብስራት ወንጌል።
ብስራት ወንጌል፣ አዎ።
ወደ ዘነበ እዛ ነበር እኔና ክበበ።
ዘነበ ወርቅ ማለት ነው።
እና እነ ተፈሪ ሬዲዮ ኢትዮጵያ ነበሩና በዛ በዛ ነው የሚመርጡ ድምፅህን ምን እንትን ብለውና እነ ተፈሪ እንትን አሉ። ተፈሪ እኔን ጎተተ። እኔን ጎተተ። በቃ በሳምንት አንድ ቀን እንሄዳለን ለእሁድ ፕሮግራም የሚሆን። ያኔ የእሁድ ፕሮግራም ዝነኛ መዝናኛ ነበር። ሌላ ምንም መዝናኛ አልነበረም ኢትዮጵያ ውስጥና ዋና ነበረ። ስለዚህ ለዛ የሚሆን መጣጥፎች፣ short story ዎች፣ story ዎች እንተርካለን።
ይሄ የ attachment ኡ አካል ነው፣ የ public attachment ኡ?
አይደለም፣ በገንዘብ
ቀጠለ። ይከፈላችሁ ጀመር። ተማሪ ሆነ እየተከፈለ ነበረ።
25 ብር።
በወር 25 ብር? እንዴ እንዴ እንዴ!
አይደለ፣ በእንትን 25 ብር ነው እንጂ።
በስራ?
በስራ 25 ብር።
ባለሀብት ነበርካ?
Of course.
ተማሪ ሆነ ያገኘው።
ግን አብዛኛው ምንድን ነው መሰለ፣ በሄድክ ቁጥር ስለሆነ ለምሳሌ አንድ ወር ላትጠራ ትችላለህ። መደዳው 2 ወር ልትጠራ ትችላለህ። በወር ሁለቴ ወይም አንዴ ልትጠራ ትችላለህ። እንደዛ ነው። ስራ አለም ከገባህ በኋላ ግን almost በየሳምንቱ ሆነ። በየሳምንቱ ትጠራለህ። ያ በየሳምንቱ የሚታሰብልህ ደግሞ ከደሞዝ ጋር ተጨምሮ ግብር ተከፍሎበት ነው የሚቆረጥ፣ ተቆርጦ የሚሰጥ። እና almost ረዥም ጊዜ ሰራሁ።
ከዛ በኋላ ረጅም ጊዜ ሰራ። ኢትዮጵያ ሬዲዮ እየሰራ በጊዜው የትግራይ ታጋይ የነበሩትን ህወሓትን የሚያጥላሉ ጽሁፎችን እንድተርክ ጀምር ሁሉ ትገደድ ነበረ። ወይም ደግሞ እዛው ሁኔታ ላይ ራስን ታገኘዋለህ። Conflicted ትሆን ነበረ፣ ከራስ ጋር ያጋጭ ነበረ።
Actually የሚያጥላሉ እና conflict ውስጥ እንድገባ የሚያደርጉ ሳይሆን የአብዮት ጽሁፎች ናቸው። የአብዮት ያው ገንጣይና አስገንጣይ የሚለውን ነው ትላለህ።
የተጻፈውን ትላለህ።
ትላለህ። እንግዲህ ትረካ ከሆነ መተረክ ነው።
ቲያትርም ከሆነ ያው በሬዲዮ ፊትህ አይታይም፣
ማን እንደሆንክ አይታወቅም፣
የተሰማ ስሜት አይታይም እና ትለዋለህ። ያው እንጀራ አይደለ እንዴ?
ግን ምናልባት አሁን ከዘመድ አዝማድ ከቤተሰብ TPLF ህወሓትን ሊደግፍ የሚችል ሰው ይኖራል ብዬ አስባለሁ። ያንን ስታደርግ የሆነ አይነት እንትን ውስጥ አይከትም፣ dilemma ውስጥ?
አይ ያኔ እኮ እንትን አይደለም፣ በፊት ለፊት እኮ እንትን የሚል የለም። እዚህ ከተማ ውስጥ በህቡዕ የሚደግፉ እና በህቡዕ የተደራጁ የሴል አባላት ይኖራሉ። በገሃድ እንትን አይሉም፣ በገሃድ አይወቅሱም፣ እንትን አይሉም። Plus ደግሞ እንትንም ቢሆን feeling ቢኖራቸውም ሳይወድ በግድ ነው የሚል ስሜት እንትን ያደርጋሉ። አስተዋዮች ናቸው፣ ብዙ የሚጫኑ አልነበሩ።
የሬዲዮ ነገር ከተነሳ እንደምንም ብለን ድምፁን ፈልገን እዚህ ቃለመጠይቅ ላይ insert የምናደርገው የኢትዮጵያን እንቃኛት መግቢያ ድምፅ ያንተ ነበረ። በምን ምክንያት ነው፣ በምን መልኩ ነው እዛ ነገር ውስጥ ስትገባ የቻልከው? እጅግ ተወዳጅ፣ ለረጅም ዓመት የቀጠለ የሚታወስ ድምፅ ነው። አንዳንድ ሰዎች የጋሽ ኪሮስ መሆኑን ያውቃሉ፣ አንዳንዶች አያውቁም። ግን በምን ምክንያት ነው ያንን መግቢያ ልትቀዳ የቻልከው?
ይመስለኛል በልሁ ተረፈ የሚባል ጋዜጠኛ ነበር የዛ ፕሮግራም አዘጋጅ። በልሁ ድምፄን ይወደዋል። እና ያው መግቢያው ስለሆነ ያኔ ሂሳብም ምንም አይከፈልበትም። በትብብር ነው እንትን የምትለው። እባክህን እንትኗን intro ዋን እንትን በልልኝ ይልሃል። አንተም እንደ እንትን ነው፣ እንደ pleasure ነው የምታየው፣ ታደርገዋለህ። እና ኢትዮጵያን እንቃኛት የሚለውን አልኩለት። ልጆቼ እንኳን ተወልደው አድገው አያውቁም። ብዙም ሬዲዮም ስለማይከታተሉ ነው። የማ ድምፅ ነው ብትላቸው እንኳን ከፍተህ የሚያውቁት አይመስለኝም።
አይደለ?
በጣም ብዙ ጊዜ ብዙ ሰው አያውቀውም የማ ድምፅ እንደሆነ። ግን ኢትዮጵያን እንቃኛት የኔ ድምፅ ነው።
የሬዲዮ አሁንም ሬዲዮ ፍቅሩ ውስጥ ስላደረ ነው። ብዙ ዓመታት ካለፉ በኋላ በሸገር ኤፍኤም 102.1 ላይ የጥበብ መንገድን ተመልሰ ወደ ሬዲዮ አዘጋጅ ሆነ የመጣው ከተስፋዬ ሽመልስ ጋር በዚሁ የሬዲዮ ፍቅር ነው ወይስ ሌላ መነሳሳት ነበረ?
Actually እኔ ሬዲዮን ወደዋለሁ እኮ። በሬዲዮ እኮ ተርኬያለሁ።
ብዙ ትረካዎችን።
ብዙ መጽሐፍ ተርኬያለሁ። አንደኛው ትዝ የሚለኝ ውሽንፍር የሚል የሲድኒ ሸልደን የማን ነው?
የሲድኒ ሸልደን።
ከእንትና ጋር፣ ከማዋይሽ የምትባል የፋና ጋዜጠኛ ነበረች። ድምጿ ቆንጆ ልጅ። ከእሷ ጋር ሆነን አንድ ትልቅ መጽሐፍ ተርከናል። የመስፍን ሀብተ ማርያም ነፍሱን ይማረውና መምህር መስፍን ሀብተ ማርያም የአውደ ዓመቱና የቡና ቤት ስዕሎች ምኖች እሱን ሁሉ ተርኬያለሁ እና ብዙ ትናንሽ መጣጥፎች እና ብዙ ድራማዎች እንትን ብለናል።
ተርከሃል።
ሬዲዮ ብዙ አያጨናንቅህም። ያው ድምፅህን ብቻ ነው ይዘህ የምትቀርበውና የእኔ ድምፅ ደግሞ አንዴ አንድ አስተማሪ ለከፈኝና ዶክተር ሮበርት ማክላረን የሚባል
ዝነኛ ነበሩ እሳቸው።
"You've got fruity voice" ይለኛል።
Really?
ተማሪ ድምፅ ነው ያለው ይለኛል። እና በቃ ይሄ ለከፋ አይደለ፣ ለከፈኝ ማለት ነው።
ስለዚህ
ወደዋለሁ። ግን ባይገርምህ እኔ በሬዲዮ የምሰራውም ሆነ በቴሌቪዥን የምሰራው ስራ ተሰርቶ ተቀርጾ ሲተላለፍ አላየውም። ምን እንደሆነ አላውቅም።
እንዴ? ለምን?
እኔ እንጃ።
አትወደውም?
ግድ የለኝም። ድምፄን ለመስማት፣ መልሼ መልኬን ለማየት፣ acting ኤን ለማየት ግድ የለኝም።
የብዙ actor ኦች ችግር ነው ያ ነገር።
እንደዛ አይነት ችግር አለብኝ እስካሁን ድረስ። አሁን በቅርቡ በኢቢኤስ ወደ ገደለው የሚል አንድ ፊልም ይታያል። ወደ ገደለው መሪ ተዋናዩ እኔ ነኝ፣ ግን አላየሁትም።
አይተው አታውቅም?
አይቼው አላውቅም። አሁን ከ3 ቀን በፊት ነው ሲታይ የነበረው።
ቤት ሆነ?
አዎ፣ ሲታይ ነበር። እኔ አልጋዬ ውስጥ ነኝ፣ ሌሎቹ ሲያዩ እኔ የለሁም።
ድምፁ ነው የሚሰማው።
አዎ። እና
Uncomfortable አድርገው ነበር?
አይደለም እንዴ፣ ሰማያዊ ፈረስን የመሰለ፣ ስለ አንቺን የመሰሉ masterpiece የሆኑ እንትኖች እኮ ሰርቻለሁ። ግን በቃ ሰራሁት፣ ሰርቼው የለ በቃ ከዛ በኋላ ምን በትልቁ የሰራሁት እያለሁ ለምንድን ነው ለማየት የምጓጓው የሚል ነገር አለኝ።
ለምን ያዋል?
በቃ እና ሬዲዮ እንትን ብልም አልሰማውም፣ ቴሌቪዥን ብሰራም አላየውም። ሬዲዮ ግን ምንድን ነው እንዳልኩ ሳትጨናነቅ የምትሰራው ስራ ስለሆነ ወደዚህ ወደ እንትን የመጣሁት ያ ፍቅርም ስለነበረ፣ ሁለተኛ almost ስራ early retirement ጠይቄ
ጡረታ ወጣ።
ጡረታ ወጣሁኝ። ቀድሜ ነው ጡረታ ያወጣሁት በነገራችን ላይ።
ለምንድን ነው?
በቃ አይ እንትኑ በዛ፣ የመንግስት ስራ ላይ hassle ይበዛል። እኔ ደግሞ አልችልም፣ ጭራዬን መጉላት አልችልም። እውነቴን ነው የምልህ። ከዛ ከኢህአፓ ዘመን በኋላ የምንም ፓርቲ አባል አይደለም። አንድ ጓደኛ ያለ እኔ የማምንበት፣ ጌታ ኢየሱስ ክርስቶስ ወርዶ ፓርቲ ቢያቋቁም አባል አልሆንም ይላል። እኔም አምንበታለሁ። እኔም አባል አዎ።
እንደዛ ነው የምታስበው?
እና በዛ ምክንያት ቀድሜ 6 ዓመት እየቀረኝ ነው ጡረታ ጠይቄ በኋላ እንትን ሲሉ ግን አይ 55 እኮ አልሞላህም፣ አንድ ዓመት ይቀርህ ነበረ አሉኝ።
ጡረታ የጠየቀው።
አይ እኔ ጡረታ ገንዘብ ተማምኜ አይደለም ጡረታ ልውጣ ያልኩት፣ ሰርቼ እበላለሁ ብዬ ነው ብዬ ወጣሁ። 60 ሲሞላኝ ነው ጡረታም የሰጡኝ።
ከጠየቅክ በኋላ?
አዎ። እና actually idea ው የመጣው ከተስፋዬ ሽመልስ ነው። አብረን እንስራ አለኝ። በደስታ ተቀበልኩት። እንግዲህ ኪሮስ ያው የቲያትር ቤት ሰው ነው ይታወቃል። ሰው ማያጣም የሚል assumption ነበረው ማለት ነው። ስፖንሰር ማናጣም የሚል እንትን ነበር መሰለኝ። ባይገርም ግን ስፖንሰር አላገኘንም።
እውነትህን ነው።
አንድ ዓመት ተኩል ስንሰራ ከኪሳችን ገንዘብ እያወጣን ነው እንጂ ስፖንሰር አልነበረም። ስፖንሰር ብዙ ጠይቄያለሁ። ብዙ ማምናቸውም የምቀርባቸውም ሰዎች ስጠይቅ ቁም ነገር በዛበት፣ ምንድን ነው ኮሌጅ ነው እንደ የከፈታችሁ?
ፕሮግራሙ?
በዛ ሰዓት ዘና የሚያደርግ፣ ወጣቱን የሚይዝ፣ የሚያዝናና ነው እንጂ እንዲህ አይነት ቁም ነገር serious የሆነ ነገር እንዴት ይሆናል አሉን። አመት ከ6 ወር ቀጠል። ከዛ በኋላ እንግዲህ ሸገር ላይ ነው። ሸገር ደግሞ የአበበ ባልቻ ጓደኛዬ፣ መዓዛ ብሩ ጓደኛዬ፣ ትምህርት ቤት ጓደኛዬ፣ ተፈሪ አለሙ ጓደኛዬ፣ እነኚህ ሰዎች ከአመት ከ6 ወር በላይ ስንት ጊዜ ይጠብቁን። እነሱም እኮ የቢዝነስ እንትን ነው፣ financially መጠቀም ይፈልጋሉ።
ገቢ ማምጣት።
እንዳውም አልፎ ተርፎ ምን ያደርጋሉ? ማስታወቂያ ሲመጣ የነ ኪሮስ የጥበብ መንገድ ላይ አስተላልፉት ማስታወቂያውን ይላሉ። እኛ እንድንጠቀም ማለት ነው፣ የተወሰነ percent እንድናገኝ። Okay። እዚህኛው እንግዲህ ትመርጣለህ እኮ የጥበብ መንገድ ላይ፣ እንትን ላይ፣ አደረች አራዳ ላይ ወይ አዲስ አበባ ምናምን የሚባሉ ፕሮግራሞች አሉ አለ አሁን እዛ ላይ ነው ማስታወቂያ እንዲተላለፍልኝ የምፈልገው ብለህ እኮ ልትልክ ትችላለህ ማስታወቂያን። ሰዎች ዝም ብለው ለሸገር እንዲነገርላቸው የሚልኩት ማስታወቂያ እኛ ላይ ይከቱታል፣ እኛ እንድናገኝ።
እንዲመጣ።
ስለዚህ እንደዛ አድርገው እየደጎሙን እስከ መቼ እንጉዳቸው ብለን በቃ እንትናልን አቋረጥን። ከዛ በኋላ ማንና ማን ቀጠሉ?
ነብዩ ባየና
ነብዩ ባየና ተስፋዬ ማሞ ቀጠሉ። ከዛ በኋላ ነብዩ ወጣች፣ ተስፋዬ ቀጠለ። እስካሁን አለ።
እስካሁን አለ። ወደ ፊልም ልውሰድህና በ1990ዎቹ አጋማሽ ጀምሮ እስካሁን የዘለቀ ትልቅ የፊልም ተዋናይነት ሚና አለ። የሚደንቀኝ ነገር ብዙ ከቲያትር የመጡ ሰዎች ወደ ፊልም screen ለመምጣት ሲቸገሩ እናያቸዋለን። መግባቱ ሳይሆን የሚቸግራቸው የ screen ተዋናይ መሆን ይቸግራቸዋል ብዙዎቹ። አንተ ግን ከፍጥረት ጀምሮ የሲኒማ ተዋናይ እስክትመስል ድረስ natural የፊልም ተዋናይ ሆነህ ነው የመጣው። እንዴት እንዲህ ሊቀልህ ቻለ?
እኔ እንጃ፣ እውነት ለመናገር አይደለ የሲኔማ ወይም የፊልም ተዋናይነት ገንዘብ ስለሚያስገኝ ነው እንጂ እውነት ለመናገር የመድረክ ቲያትር ነው የምወደው እኔ። ፍቅሬም passion ኔም ምኔም
መድረክ ነው።
መድረክ ነው። ግን እዚህ ጋም ትሆናለህ፣ ትችላለህ ብለው ሲወስዱኝ በተቻለ መጠን በቲያትር የምወደውን ያህል፣ በቲያትር የምወደደውና የምደነቀውን ያህል እዛኛውም ጋር እንደዛ አይነት ሞገስና ክብር እንዳገኝ እፈልጋለሁ። ስለምፈልግ ደግሞ ክብሩን እንዳገኝ አድርጌ ነው የምሰራው። ስለዚህ ስሰራው ተመቻቸልኝ ማለት ነው መሰለኝ እንጂ እውነት ለመናገር ቲያትር ነው የኔ እንትን።
በኋላም እየሰራውም ከመጣ በኋላ ልብህንም አላማለለውም ሲኒማ?
አይ፣ የሚያማልለው ቲያትር ነው።
አይቀየምም ቲያትር፣ አይዞህ።
አይደል፣ ቲያትር ነው የሚያማልለኝ እውነት ለመናገር።
እውነትህን ነው?
አዎ፣ ቲያትር እንደ ቲያትር የሚሆንልኝ የለም። እኔ እኮ ቲያትር ላይ አሁንም role dream አደርጋለሁ።
እንዴት?
አንዳንድ ገጸ ባህሪያት የሚናገሩት ቃለ ተውኔት ብልሽት ሲልባቸው በጣም እናደዳለሁ። ወይኔ እላለሁ።
እውነትህን ነው።
እኔ ብሆን ኖሮ እንዴት ነበር ይህንን ቃለ ተውኔት የምለው እላለሁ። በጣም እንትን እላለሁ።
ሲኒማ ግን እንደዛ አያደርግህም።
አያረግም። እንዲህ ሲኒማ እኮ 10 ጊዜ እኮ ትቀረጻለህ። አስሬ ተቀርጸህ ከ10ሩ አንደኛውን መርጠው ይወስዳል እኮ ዳይሬክተሩ።
ጥሩ
ቲያትር ግን ካልከው አልከው ነው። ከአፍ ከወጣ አፋፍ ነው በቃ። ስለዚህ ሁልጊዜ ተጠንቅቀህ አስበህ ነው ያችን ነገር፣ ያችን የምታስቀዋ ነገር እንድታስቅ አድርገህ ነው የምትጫወታት፣ ወይም እንዲያስለቅስ አድርገህ ነው የምትጫወታት። ስለዚህ እሷን ነው ማሰብና መጠንቀቅ ያለብህ። እዚህኛውማ ምን ችግር አለ?
እድል አለ።
ቴክኖሎጂ ነው እንዴ፣ you are supported እኮ፣ ትደገፋለህ። ተደግፈህ ነው። ቴክኖሎጂ ይደግፋል፣ ካሜራ ይደግፋል፣ ድምፅ ይደግፋል፣ ምን ይደግፋል፣ light ይደግፋል። እዛ ጋር ግን ፊት ለፊት live ከተመልካች ጋር የምትጋፈጥበት ነው። ከተሳቀም፣ ከተለቀሰም፣ ከተጨበጨበም ፊት ለፊት ነው። እዚህ ጋር እኮ ስንት መከራህን አይተህ ውጣ ውረድ ያለበት እኮ ነው። ይብላኝ ለካሜራ crew፣ ይብላኝ ለ production crew። እንዴ?
እንዴትም ብሎ
ካላጠናህ እኮ፣ እኔ እኮ አይኔ እንደዚህ ከታመምኩ በኋላ አደይን እኮ ሰርቻለሁ።
አይደል? አዎ፣ መጨረሻ ላይ አዎ።
አደይ እዚህ DSTV አሁን የዛሬ ዓመት ከምናምን DSTV ላይ ሰርቻለሁ። እንትኑ ይነበብልኛል፣ ቃሉን ይዘዋለሁ፣ ቃሉን ይዘዋለሁ እያነበቡልኝ። ከዛ በኋላ act አደርገዋለሁ።
የድሮ የቲያትር prompting ም ጠቅመዋል።
በቃ ይሄ ሙሉ በሙሉ ነው እንጂ ሙሉ በሙሉ። እዛ እኮ የጠፋብህን ነው የሚነግሩ። እዚህ እኮ የግድ ማጥናት የለብህም።
ገባኝ።
የግድ ማጥናት የለብህም። አምስት ስድስት ጊዜ በተለይ ዳይሬክተሩ supportive ከሆነ በቃ አንብቡለት እንሰራዋለን። አራት አምስት ጊዜ ቢሳሳትም
እንታገሳለን።
እንታገሳለን ይላል ከፈለገ።
ከሲኒማ ትወናዎች ስላንቺን በጣም ወደዋለሁ እኔ፣ በጣም ብዙዎችም የሚወዱት ይመስለኛል። እና ባየሁት ቁጥር በኋላ ላይ በተለይ ያንተን ታሪክ ማጥናት ስጀምር የፖሊስ ልጅ መሆንህ የስላንቺ ትወና ላይ መልካም ተጽዕኖ አሳድሮ ይሆን? እና ቅድም ያወራኝም ጫናው ወዘተ።
ምንድን ነው፣ to that extent ክፉ አልነበረም የኔ አባት።
Of course ይገባኛል።
እዚህኛው በጣም Harsh ነው የሆንኩበት።
ኃይለኛ ነበሩ እንጂ።
አዎ። እና እንዴ ብዙ character ኦች አያለሁ እኮ እኔ ከእንትን በፊት ይገርማል። Character ኦች ለማጥናት እሞክራለሁ። ከምሰራው ስራ በፊት ከማን ጋ ይመሳሰላል፣ ምን አይነት ቢሆን ነው የሚመረጠው ከ real life ጋር፣ ይህን ሁሉ እንትን አደርጋለሁ፣ research አደርጋለሁ በተወሰነ መንገድም ቢሆን። እና ይሄ የብዙ ወታደሮች ባህሪ ነው። ለምንድን ነው መሰለ፣ ወታደሮች ዲሲፕሊን እንደሆነው አይደለ፣ ትምህርታቸው ራሱ ዲሲፕሊን ነው።
አዎ በቃ።
ተቀጥተው ዙተተ የሚባል አለ። ዙር ተኛ ተነስ። ዙተተ ማለት ዙር ተኛ ተነስ ነው። በቃ ተንከባለል፣ ጭቃ ላይ ሊሆን ይችላል። ተኛ ከተባልክ ትተኛለህ። እበት ላይ ሊሆን ይችላል፣ ምን ላይ ሊሆን ይችላል። ስለዚህ ይችን ህግ አክብረህ ስለሆነ እስከ መጨረሻዋ ስልጠና ቀንህ ድረስ እንትን የምትለው፣ አንተም ያንን apply ማድረግ ትፈልጋለህ በሌሎች ላይ። ልጆችህም እንዳንተ ዲሲፕሊን የዋጡ እንዲሆኑ ትፈልጋለህ። በስነ ምግባር የታነጹ እንዲሆኑ ትፈልጋለህ። እና የብዙ ወታደሮች ባህሪ ስለሆነ ከዛ ነው commonly የወሰድኩት። ግን ይሄኛው ደግሞ script እንትን ስለሆነ የአንደኛው የዳይሬክተሩ አባት ገጸ ባህሪ ነው።
የእሱ አባት ዳይሬክተሩ በጣም ኃይለኛ ነበረ አባቴ ነው የሚለው። ስለዚህ የኔንም አባት የሌሎች ወታደሮችን ባህሪ የእሱም አባት ቀላቅዬ ነው የተጫወቱት።
የሁሉንም ነገር ወስደሃል።
የሁሉንም ቀላቅዬ አማካይ የሆነ ገጸ ባህሪ አድርጌ ነው እንትን ያልኩት። ለዚህ ይመጥናል ብዬ። በኋላ ግን አይተው ከሆነ regret ያደርጋል እኮ። Surrender ያደርጋል። በጣም እንትን ይላል።
ጸጸት ውስጥ የሚወድቅ አባት ነው። አዎ፣ የብዙ ልጆችም experience ይመስለኛል። በዚህ መጠን ባይሆንም ወይም አይነቱ ቢለይም ኃይለኛ አባቶች በጣም የነበሩበት ዘመን ይመስለኛል። ያኔ ዲሲፕሊን ብለው ነው የሚያስቡት፣ ግን ልጆች ላይ ከባድ ጫና የሚፈጥር አይነት አባትነት በጣም የተለመደ ነበር። ረገብ እያለ።
የአሁኑ አባቶች እኮ ነን። ያንን experience፣ በዛ experience ያለፍን ሰዎች። እኔ አሁን ልጆቼን አልመታም።
አደለ?
እንኳን መምታት አይደለም ጮክ ብዬ እንኳን ቃላት አላወጣም። በስነ ስርዓቱ ነው፣ በምክክር በፍቅር ነው እንጂ በዱላና በጩኸት በፍጹም እኔ ቤት የለም፣ የለም፣ never።
አዎ፣ አንዳንዴ በዛ አይነት ነገር ውስጥ ያለፉ ሰዎች ምናልባት አንተ ያለፍክበት የትምህርትም ሌሎች እድሎችም ስለ ጉዳዩ reflect እንድታደርግበት እድል ሰጥቶህ ይመስለኛል የተሻለ አባት እንድትሆን የረዳ። አንዳንድ ሰው ደግሞ እራሱ አባቱን የሚሆንም ብዙ ሰው ያለ ይመስለኛል reflect ማለት ካልቻለ።
ምንድን ነው መሰለህ፣ በመሰረቱ ወላጅ ልጁን ለመጉዳት ብሎ የሚያደርገው ነገር የለም። ልጁ እንዲቀጣ፣ ልጁ እንዲጎዳ፣ ልጁ እንደዛ እንዲሳቀቅ ብሎ አይደለም የሚያደርገው። በሱ ዘመን ትክክለኛው የልጅ አስተዳደግ ዘዴ ይሄ ነው ብሎ ስለሚያምን ነው።
ስላሰበ ነው።
ሲወራረስ መጥቶ እሱ ላይ የደረሰው ዘዴ ይሄኛው ልክ ነው ብሎ እንዲያምን ስለሆነ ነው። ባይገርምህ ለልጆቼ ገርና ለስላሳ እንደሆነ ያደረገው ያ experience ነው።
አደለ? አዎ።
ያም ሆኖ ይህ ግን ብዙ አልጎዳኝም።
ያኛው ብዙ አልጎዳም።
አሁን ቆም ብዬ ሳስበው ለካ ለእኔው ነበረ። ለካ እኔ በማህበረሰቡ ውስጥ ጥሩ ቦታ እንዲኖረኝ፣ በማህበረሰቡ ውስጥ እንድወደድ፣ እንትን እንድል፣ ይሄ ሌባ፣ ይሄ ውሸታም፣ ይሄ እንደዚህ፣ ይሄ ዋልጌ እንዳልባል ከመፈለግ የተነሳ ነው የሚል ድምዳሜ ላይ እንድደርስ ነው ያደረገኝ እንጂ አሁን አባቴ ጎዳኝ ብዬ አላስብም።
ስነ ምግባር እንዲኖር። ግንዛቤ። ግን አመፀ የሚሆን ሸሽተህ አስመራ ሄድክ። ከዛ በኋላ ደግሞ ወደ አዲስ አበባ መጣ። ከአባት ጋር reconcile የማድረግ፣ መልሶ ተገናኝቶ የማውራት ወይም ደግሞ ያን ነገር የማከም እድል አግኝተህ ነበር?
Actually አላወራንም። እንዲህ አረከኝ፣ እንዲህ አረከኝ አልተባባልንም። መቼ ነው ግን 66 መጨረሻ ላይ አስመራ ሄድኩኝ። እናቴ አስመራ ነበረች። መንጃ ፈቃድ አወጣሁ።
እዛው?
አዎ፣ እስካሁን ያልነዳሁበት መንጃ ፈቃድ። Imagine ስንት ዓመት ሆነ? ከ66 እስካሁን 50 ዓመት። 50 ዓመት ያልነዳሁበት ያልታደሰ መንጃ ፈቃድ አወጣሁ። አውጥቼ ያኔ በእንትን ነው፣ በአውቶቡስ ነው የሚኬደው።
የልጅነት የሹፌርነት dream ንም አሳካ በመንጃ ፈቃድ።
በኋላ ውቅሮ መጣ። ውቅሮ መጥቼ አባቴ ጋር ተገናኘሁ። በዛን ጊዜ ልጅ ለአባቱ ማድረግ የሚፈልገውን በእኔ እድሜ ማድረግ የሚፈልገውን ነገር አረኩ።
እውነት ነው። ምን አረክ?
ይመስለኛል ልብስና ጫማ ገዝቼ እንትን አልኩት።
ሰጠው ሰጣቸው።
ሰጠሁት። 4 ቀን ነው ምናምን 5 ቀን ቆየሁ።
እሺ፣ እዛ የት እዛ ቤት ነው የቆየው?
አዎ፣ እዛው። ከዛ ተነስቼ ወደ አዲስ አበባ መጣሁኝ። ከዛ በኋላ ሁኔታዎች አልተመቻቹም።
እድለኛ ነህ ግን ያቺም ቅጽበት።
የቀይ ሽብር ዘመን መጣ፣ የፖለቲካ ዘመን መጣ፣ የህወሀትና የተለያዩ ትግሎች እንትኖች ሲመጡ ወደዛ አካባቢ ለመሄድ አመቺ አልሆን አለ። ቲያትር አይወድም ነበር አባቴ። ቲያትር ምናምን ትርኪ ምርኪ ነው የሚለው። ልጅ የተመኘውን ነው የሚሆነው ይላል። እና እኔ ደግሞ ያኔ ልጅ ሆኜ አሽከርም ገረድም ሆኜ ነበር የምሰራውና እዩት እንግዲህ የኔ ልጅ ሌሎች ልጆች ደጃዝማች ጀነራል ሆነው ይሰራሉ። የኔ ግን ገረድ ገረድ፣ ለዛውም ወንድ እንኳን እንዳይሆን ሴት ሆኖ ነው የሚሰራው ብሎ በቃ ትልቅ እንትን ነበረ፣ ጠብ ነበር።
ይገባኛል እኮ የእሳቸው እይታ ከባድ ነው።
እና ቲያትር መማሬን ሳያቅ ነው የሞተው። ሲሞት 77 ነው የሞተው።
ኧረ እባክህ።
እንግዲህ አሁን 39 ዓመቱ ነው።
ሊያውቁ የሚችሉበት እድል ነበረ።
Well፣ ያቅ ይሆናል እንግዲህ፣ ሁኔታዎች እንትን አይሉም። አሁን 77 ማለት ኃይለኛ እንትን የነበረበት ኃይለኛ እየተፋፋመ የነበረበት ነው።
ጦርነት የነበረበት ጊዜ ነው።
የሰሜኑ እንትን ጥሩ አልነበረም እና በዛ ምክንያት
እንደተመረክ ምናምንም መስማታቸውን ታውቂውን? አንተ መመረቅን ከአዲስ አበባ ዩኒቨርሲቲ?
ያኔ የባሰ የከፋ ነበር። እኔ ስመረቅ አውቶቡሶች ሁሉ አይሄዱም ነበር። ከሄዱም በ convoy ነው የሚታጀቡት እና በቃ ይሄ ነገሮች ሁሉ እንትን አደረጉት፣ harsh አደረጉት እና በቃ በስማ በለው ነው እንግዲህ፣ ወይ በደብዳቤ በምናምን ነው። በዛ ምክንያት ብዙም አልተገናኘንም። Regret ለመደራረግም የበለጠ ከበሰልኩ በኋላ ይቅርታ ለመጠየቅም ሆነ ለመወያየት ጊዜ አላገኘንም።
ለማውራት እድሉም አልተፈጠረም።
አዎ፣ እኔ አሁን ይቆጨኛል።
ኧረ።
ቢሆን ኖሮ ላለው ቢሆን ኖሮ regret ባረግ፣ እንደ ልጅ ብክሰው የሚል እንትን አለኝ።
አይደለ? አዎ። ስሜቶች፣
Already ግን it's gone፣ አልፏል። ሆኗል።
ግን እድለኛ ነው። ያቺንም የውቅሮ የቀናት ቆይታና ለእሳቸው ልብስ መግዛት ምናምን ትልቅ እድል እኮ ነው።
አዎ፣ ትልቅ እድል ነው።
የሆነች ቅጽበት ነች።
አዎ፣ እሷን እንኳን ራሷን እንዴት እንደ ትልቅ ነገር እንትን እንዳላት ስሰማ አዎ፣ ስሰማ አቤት ልጄ ያመጣው ልብስ፣ አቤት ያመጣው ጫማ እያለ እንትን አዎ፣ ሲያሞግስ ሰማ ነበርና።
አይደለ? በጣም ይገርማል። ስንቅህ ነች።
አዎ።
Nice። ሀድጊ የተባለ ተከታታይ የቴሌቪዥን ድራማ በትግርኛ ሰርተሃል። በትግርኛ ቋንቋ አፈን የፈታበትና በጥሩ ሁኔታ የምትናገረው ቋንቋ ቢሆንም ትግርኛ፣ ከሀድጊ በፊትም በኋላ ሌሎች የትግርኛ ድራማዎችን ደግሞ አልሰራህም። ራሱ ሀድጊ ራሱ ከሜጋ ጋር ነው የሰራው። ብቸኛው ፕሮጀክት ሁሉ ይመስለኛል ከሜጋ ጋር፣ ወይም ሌላ ካለ አላውቅም። እስኪ ንገረኝ፣ በትግርኛ ለምንድን ነው ሌሎች ድራማዎችን ያልሰራው?
በትግርኛ ሌሎች ድራማዎች ሰርቻለሁ።
ኧረ።
Actually ድራማ እንኳን ባይሆን ፊልም።
የወጡ? እሺ፣ ፊልም ሰምቻለሁ። ያልወጣ ፊልም ነው አይደል?
ወጥቷል።
ኧረ።
ወጥቷል፣ ታይቷል። ምክንያት ትግርኛ ከሆነ እኮ አዲስ አበባ ሊታይ አይችልም።
እዛው ነው የሚታየው ትግራይ።
አሁን አንተ ትግርኛ ፊልም ታያለህ? ማን ላይ ብለህ አታይም።
አዎ፣ ቀዳም ምሳናን አይነበረ።
ቀዳም ምሳና ቅዳሜ ከኛ ጋር ማለት ነው።
ዝም ብሎ ስለሚያዝናናኝ፣
አዎ፣ ስለሚያዝናና ነው። ሀድጊ እያሱና ታላቅ ወንድሙ ግርማይ በርሀ የሚባሉ ሁለቱ ናቸው የጻፉት። ያኔ ትግርኛ ድራማ በብዛት ስላልነበረ፣ ትግርኛ ቴሌቪዥን ፕሮግራምም ስላልነበረ፣ እንደ ማሟሻ እንደ ማሟሟቂያ ስለነበረ ያኔ ሰርቻለሁ። ወደ 16 ሳምንት ነው እንደዚህ ነው የሄደው። ከዛ በኋላ እንትንም እኮ እንደ anchorman ሆኜ እኮ ቴሌቪዥን ሰርቻለሁ፣ እንደ አስተዋዋቂ፣ የመድረክ አስተዋዋቂ ሆኜ የቴሌቪዥን የተወሰኑ ጊዜያት ሰራሁ።
ኢትዮጵያ ቴሌቪዥን ላይ?
ኢትዮጵያ ቴሌቪዥን ላይ ቀዳም ምሳና ላይ። ግን ብዙ እንትን አላለኝም። እነሱ የሚጨናነቁ ስለነበረ፣ ገና ጀማሪዎች ስለነበሩ ብዙ እንትን አላልኩም፣ ልገፋበት አልፈለግኩም፣ ተውኩት።
ምን ነው ያልተመቸ?
ገና አልተረጋጉም ነበር ልጆቹ። ይሄ ቋንቋ እንትን ይሄ manage የማድረግ ቋንቋውን፣ አዲስ አበባ ስትኖርና አዲስ አበባ ስታድግ አምሓር ትግርኛ ነው የሚሆነው፣ እንትኑ ይቀላቀልብሃልና እንደዛ የሆኑ ሲጨናነቁ እኔ I don't want to be part of it፣ እዛ አካል መሆን አልፈለግኩም። Plus campus politics የሚባል አለ አይደለ?
አዎ።
በቃ እንደዛ ሲሆንም አልተመቹኝም የዛን ጊዜ ልጆች። ስለዚህ አይ ብዬ፣ አንደኛ እኔ ስራ አላጣሁም፣ በስራዬ ላይ ነው እሱን በተጨማሪነት እንትን ምለውና በቃ አልፈለግኩም፣ ተውኩት።
ያለው።
ሌላው እንግዲህ አሁን በቅርቡ ጸዋር ልቢ፣ ቻይ ልብ ማለት ነው። ጸዋር ልቢ የሚል አንድ ሀየት የሚባል ልጅ የጻፈው ድርሰት፣ እዛ ላይ መሪ ተዋናይ ሆኜ ተጫውቻለሁ። እና እሱ ትግራይ ነው የታየው።
የተቀረጸውም እዛው ነው ወይስ?
እዚህ አዲስ አበባ ነው የተቀረጸው እና ትግራይ አሳይቷል። ትግራይ ከተሞችም በተደጋጋሚ ለማሳየት ጥረት አድርጓል። Some extent የተሳካለትም ይመስለኛል። ሲዲውንም ውጭ እንትን ብሎ
Distributor
የተወሰኑ ሀገሮችም አረብ ሀገር፣ ዱባይ ምናምን ምናምን አሳይቷል። ከዛም distribute አድርጎ የሸጠ ይመስለኛል።
ሀድጊ ግን በጣም ተወዳጅና ተደጋግሞ የታየም ተከታታይ ድራማ ነው በኢትዮጵያ ቴሌቪዥን አይደል?
የመጀመሪያ ስለነበረ ብርቅ ሰርቶብን ነው እንጂ አሁን ጸዋር ልብ ጥሩ ነው።
ኧረ okay።
ከዛ በኋላ እኔ ባልሰራበትም በጣም ብዙ የቴሌቪዥን ድራማዎች ቲያትር የተማሩ ልጆች ሁሉ የጻፏቸው ብዙ ድራማዎች ተላልፏል። ሀድጊ ግን የመጀመሪያው ስለነበረ ነው ብርቅ ሰርቶብን ሰው ሁሉ የወደደው በተደጋጋሚ እንዲታየው ነው።
በጣም ወደ ራቀ ርዕሰ ጉዳይ ልወስድ ነው። ዋና የትወና ጊዜ ሊባል በሚችለው ጊዜ ወይም የ prime time በሚባለው ጊዜ በአዲስ አበባ መስተዳድር ስር የባህልና ማስታወቂያ ቢሮ ስር የስነ ጥበባት ማስተባበሪያ ጽሕፈት ቤት የቡድን መሪ በመሆን በኃላፊነት ቦታ ልትቀጠር ችለሃል እና
ተዛውሬ ነው የሄድኩት።
ተዘዋውረ ነው ግን ፈቃድህ ነበረበት አይደለ?
Well፣ የእንትና አብዮት መጣ፣ የአርከበ አብዮት የሚባል። የአርከበ አብዮት ሲመጣ comfort zone ኦቹን፣ safe haven የሚባሉ ለየተለያዩ ሰራተኞች 20 ዓመት 20 ምናምን ዓመት የሰሩበትን አፈናቅሏቸው ሌላ አዲስ vibrant የሆነ ነገር እንዲፈጥሩ ተብሎ እኔ ከሀገር ፍቅር ነው ወደ ባህልና ቱሪዝም የሄድኩት። እና actually ባህልና ማስታወቂያ ነበረ። ሲሄድም እንደ promotion ነገር ነበረ። ደሞዝም ትንሽ ሻል ያለ ነው የነበረው እና ደግሞ እምቢ ማለት አትችልም። ሄድኩኝ። ሲሄድ እንግዲህ ስልጠና የቲያትር፣ የሙዚቃ፣ የስነ ጽሁፍ፣ የስዕል ስልጠና የሚሰጥ department ነው። Plus ደግሞ የሙዚቃ፣ የቲያትር፣ የስዕል፣ የፊልም ስቱዲዮዎች፣ የኢንተርፕራይዝ፣ የባንድ ፍቃድ የሚሰጥ ተቋም ነው ያ ተቋም የነበርኩበት። እና እውነት ለመናገር የተወሰኑ ልጆች ለማሰልጠን ጥረት አድርገናል። ከሁሉም በላይ ግን በርካታ ፍቃድ ሰጥተናል።
የፊልም
የፊልም ስቱዲዮ፣ የፊልም production፣ የቲያትር ኢንተርፕራይዝ፣ የሙዚቃ ባንዶች፣ የስዕል ስቱዲዮዎች፣ ጋለሪዎች ፍቃድ ሰጥተናል።
እንደ አሸንም የፈሉበት ጊዜ ነው።
በጣም አዎ።
ያበቡበት ጊዜ ነው።
እንደ አሸን የፈሉበት ወይም ያበቡበት፣ እንደ አደይ አበባ ያበቡበት ማለት ይሻላል።
በጣም።
እንደዛ የሆነበት ነው። ከሰራሁት የኪነ ጥበብ ስራ ጎን ለጎን ይሄም የኪነ ጥበብ ስራ ቢሆንም በቢሮክራሲ በጣም መልካም ነገር ለማድረግ ጥረት አድርጌያለሁ ከምላቸው ነገሮች አንዱ ይሄኛው ነው። ከኪነ ጥበቡ በጣም ከምደሰትባቸው ነገሮች አንዱ ይሄ በስነ ጥበብ በኩል የሰጠሁት አገልግሎት ጥሩ ነገር ነበር ማለት ይቻላል።
ግን በጣም ብዙ ትወናዎች እንዳትሰራ የሚያደርግ ጊዜ ነው።
አዎ።
ከባድ ምርጫ አልነበረም? እንደው እንዳልከኝ ግዳጅ ቢሆንም የተወሰነ የራስ say ም ይኖራል ብዬ አስባለሁ።
እሱማ ይሄ ብቻ ሳይሆን artistic manager ነበርኩኝ ከዚህ በፊት።
አገር ፍቅር።
Artistic manager ማለት እንግዲህ የቲያትርን፣ የዘመናዊ ሙዚቃን፣ የባህልን እና ውዝዋዜዎቹን ጨምሮ፣ ሲኔማ ክፍሉን ጨምሮ፣ ፕሮግራምና production የሚባል department ን ጨምሮ የሚመራ department ማለት ነው። ኪነ ጥበብን በሚመለከት ከስራ አስኪያጁ ቀጥሎ ማለት ነው። እሱኛውን part ወደ 10 ዓመት ነው የመራሁት።
ሀገር ፍቅር።
አዎ፣ እሱኛው part ራሱ ከብዙ ኪነ ጥበባዊ performance ኦች ከልሎኛል፣ ከልክሎኛል። አዎ። ብዙ ጊዜ እንዳውም ያጠፋሁት፣ ብዙ ቲያትሮች እንዳልሰራ ያደረገኝ፣ ብዙ ፊልሞች እንዳልሰራ ያደረገኝ እዚህኛው የኪነ ጥበብ ቢሮክራሲ ውስጥ መግባቴ ነው። ለምን cast እደረጋለሁ። ኪሮስ ነው ይህንን part የሚሰራው ይባላል ወይ ስብሰባ እጠራለሁ። በስብሰባ ምክንያት፣ በግምገማ ምክንያት Cast የተደረግኩበት ቲያትር production ሲበደል አየሁ። ከእኔ ጋር የተመደቡ፣ እዛ production ውስጥ የተመደቡ ልጆች በእኔ ምክንያት ጊዜያቸው ሲጎተት አየሁ። ስለዚህ አይ በቃ እናንተ ቀጥሉ፣ ሌላ ሰው እንትን በሉና እኔ ጎትታችኋለሁ፣ ስሜታችሁን ሞራላችሁን ጎዳዋለሁ። ስለዚህ ሌላ ሰው cast አድርጉ እላለሁ ዳይሬክተሮች። እውነትም ነው። እንደዛ ባይሆን ኖሮ በቃ ምንም እነሱንም አላሰራ እኔም አልሰራ ነበር። ስለዚህ አንድ ሰው እኔ ብቻ ብቀርና ብጎዳ ይሻላል እያልኩ ከብዙ እንትኖች ወጥቻለሁ። ከዛ በኋላም ቢሆን ቢሮክራሲ ውስጥ መሆኔ ብዙ ፊልሞች እንዳልሰራ አድርጎኛል። አብዛኛው ብዙ ፊልሞች እንዳልሰራ ያደረገኝ የኔ ምርጫ ነው።
የ script ኦች ምርጫ።
የ script ኦች ምርጫ ነው። Script ኦቹ ስላንቺ እና ሰማያዊ ፈረስ አይታቸዋል አይደለ? ተመሳሳይ character ኦች ናቸው። ያው ጉልበተኛ character ኦች ናቸው። እንደዛ አይነት ቢያንስ 15 እንትኖች መጡልኝ script ኦች። እንዴ!
Typecast ሊያደርጉ ነው።
Typecast ሊያደርጉኝ እድሜን በሙሉ ሀርደኛ ልሆን አልፈልግም፣ አልጫወትም አልኩኝ። አልጫወትም እያልኩ የመለስኳቸው script ኦች በጣም ብዙ
ብዙ ናቸው።
ገንዘብ ፈልጌ ቢሆን ኖሮ ይሄኔ ቢያንስ 40 ቲያትሮች ይጫወት ነበር።
ፊልሞችን
የእኔ መራጭ መሆን ምናልባትም ቢሮክራሲው ተጨምሮበት ቢሮክራት መሆኔ አሁን የሰራኋቸው ብቻ እንድሰራ፣ ወደ 10 ምናምን ናቸው፣ እነሱን ብቻ እንድሰራ አስገድዶኛል።
ግን አሪፍ አሪፍ ፊልሞች ሰርተሃል ደግሞ እንዳይቆጭህ።
አይ አይቆጨኝም።
አይደለ?
አይቆጨኝም። ቁጥር ማብዛት ምን ዋጋ አለው?
ግን ብዙ በኢትዮጵያም በሌላውም ዓለም ትልልቅ ተዋንያን በተለያየ አጋጣሚ እምቢ ብለውት የሚቆጫቸው script አይጠፋም። አንተ እንደዛ አለህ በሰራሁት ያልከው?
ምንድን ነው? አንድ ቶማስ የተጫወተው አለ። ማን ነው እባክህ?
እንደዚሁ ኃይለኛ ሆኖ የተጫወተበት ነው የምትለኝ?
አዎ፣ የሆነ የሚታገት፣ በርበሬ የሚታጠን።
አዎ፣ ከነፃነት ወርቅነህ ጋር የሰራው ማለት ነው።
አዎ፣ እሱኛው እኔ ነበርኩ እንትን ምለው። አይ ብዬ እንትን አልኩኝ። Plus አንዳንዴ ትንሽ ልጆች ይመጡና ምን 10,000 ብር አነሰው እንዲህ አይነት ስሜት ይዞ ይመጣሉ። እኔ ደግሞ የእኔን ዋጋ set የማደርገው እኔ ነኝ እንጂ እሱ አይደለም ብዬ አስባለሁ። ስለዚህ አንድ ትንሽ ልጅ ትናንት ያስተማርኩት ልጅ መጥቶ የኔን ዋጋ እንትን ሊልልኝ አይችልም።
የአክብሮትና የስነ ስርዓት ጉዳይ ካልሆነ ብዙም ገንዘብ ላይም እኮ አሪፍ አይደለም።
ጀማሪ ነኝ ይልሃል። አንዳንዴ ጀማሪ ነኝ ብሎ ሁልጊዜ የጀማሪዎች መጀመሪያ እየሆንክ አለማማጅ እየሆንክ እንትን ትላለህ እና respectful ሆኖ ቢመጣና genuine ሆኖ ቢመጣ ትሰራለህ። ግን ይሄን አባት አይነት ስሜት ይዞ ሲመጣ አይመችም ትላለህ። ሌላው ምንድን ነው፣ አንዳንድ ከኔ ስነ ምግባር፣ ከማህበረሰባችን ባህል፣ ሃይማኖት፣ እምነት፣ ethics ጋር የማይሄዱ እንትኖች ይመጣሉ። እነሱን በፍጹም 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 100,000 አይደለም ሚሊዮን ብርም 10 ሚሊዮን ብርም እንክፈል ቢሉኝ አልሰራቸውም።
የባህል ቢሮ ኃላፊ ሆነ እየሰራ፣ የቡድን መሪ ሆነ እየሰራ፣ በኋላ ደግሞ የፊልሞች ግምገማ ደግሞ ኃላፊም ነበርክ። ከመውጣታቸው በፊት ብዙ controversy ዎችን የሚያስነሳ፣ የምትመሰገንበትም በጊዜው ደግሞ complain የሚያደርጉም ሰዎች ያልጠፋበት ኃላፊነት ነበረ። ከባድ ነበር?
ከባድ ሆኖ አይደለም። ክባድ መፍጠር የሚፈልጉ ሰዎች ስለሆኑ። ለምሳሌ ቀይ ስህተትን ውሰድ። ቴዎድሮስ ተሾመ ማካበድ ስለፈለገ ነው እንጂ አሳልፈነዋል።
በጊዜው።
አሳልፈነዋል። እኛ በእኛ በኩል አልፏል።
ግምገማው ላይ ይቅር የሚያስብልም ነገር አልተፈጠረም።
በቃ ሆኗል እኮ already ፊልም አጠቃላይ እንትኑን የማይቀይር ነገር ከሆነ ምንም አታደርገውም። የሚቀይር ነገር ልነግርህ ነው፣ ሌላ ፊልም እና ይሄ በዘመኑ ያልነበርክበት አንተ ልጅ ሆነ በስማ በለው የጻፍከው ነው። Well researched ም አይደለም። ነገር ግን ሰዎች ብታማክር የተሻለና የበለጠ ይሆን ነበር ያም ሆኖ ይሄ ግን ጥሩ ነው። መድፈርህ ራሱ ጥሩ ነው። በዚህ ዘመን ላሉ፣ ያንን ዘመን ላላዩ ላልኖሩ ጥሩ ነው። የራሱ መንገድ ይከፍታል። ሌሎች ስራዎችም እንዲሰሩ በዚህ ጉዳይ ላይ፣ ለምሳሌ የዓለም ጦርነት ስንት ጊዜ ነው የተሰራው? ስንት ፊልሞች ናቸው የተሰሩት? ሁለተኛ ዓለም ጦርነት ስለዚህ ይሄም ቁጥር ስፍር የሌላቸው ስራዎች እንዲሰሩ ያደርጋል እና ፈቅደናል ብለን ነው እንትን ያልነው።
ቁጥር ስፍር የላቸው። ያለፈው።
ፈቀድ ነው። አሁን ስሰማ ግን ባህልና ማስታወቂያ ገምጋሚዎች ስለጣሉት እነንትና ጋር እንዲያዩልኝ እንትን አልኩኝ የሚል ነገር ሰምቻለሁ። አዝናለሁ አይደል?
እንደዛ አይደለም ታሪኩ።
አዎ፣ ደግሞም ልጁ ወዳጄ ነው። በብዙ ነገሮችም እንተያያለን፣ እንገናኛለን።
ተገናኝታችኋል።
በፍጹም በፍጹም እንደዛ አላልንም።
ከዛ በኋላ ተገናኝታችሁ አውርታችሁታል ይሄን ነገር?
ከዚህ ይህንን እንትን ካለ በኋላ አላገኘሁትም።
አልተገናኛችሁም።
አላገኘሁትም።
የአንድ ሌላ ፊልም ታሪክ ልነግርህ ነው ያልክ መስሎኝ።
Actually እንትናችንም ወንበራችንም ተለያየ።
እንዴት?
አይ ነፍሱን ይማረውና ዳዊት ፍሬው የሚባል ሙዚቀኛ ነበረ።
እንዴ በደንብ ይታወቃል።
የፍሬው ኃይሉ ልጅ።
አዎ፣ አሜን፣ ነፍሱን ይማረው።
አንድ ነገር እንትን ሲል አይ እንዲህ ነው እንዲህ ነው ማለት አያስፈልግም ይላል። ስለዚህ እንዲህ ነው እንዲህ ነው ማለት አያስፈልግም እና ዝም ብሎ በመተያየት እንተያያለን፣ ግን ቁጭ ብሎ discuss ለማድረግ እንትን አላልንም። እኔ ብቻ አይደለሁም እኮ ደግሞ ገምጋሚ፣ ሌሎችም ገምጋሚዎች በህይወት አሉ። ስለዚህ ሰዎች በህይወት የሌሉ ሰዎች ሲሆን ነው እንደፈለጉ መናገር የሚችሉት እንጂ የነበረው እንዳልነበረ ማድረግ እኔ ተገቢ አይደለም ብዬ ነው የማስበው። እውነት ለመናገር ስለ ሀቅ መኖርም እኮ መቻል አለብን። ለማተብ የሚባል ነገር አለ። ማተብ እንትን ባይልም አሁን ለማተብ፣ ለእውነት፣ ለልጆቻችን የምናስተምረው ነገር፣ ለነገ ትውልድ የሚቀር ነገር መናገር አለብን እና አንዳንዴ ጅብ በማያውቁት ሀገር ቁርበት አንጥፉልኝ ይላል እንደሚባል አይነት መሆን የለብንም፣ መሆን የለብንም። እንደዛ አይነት ነገሮች አያለሁ። ቤተ መንግስት ተጠርቼ ማስጠንቀቂያ ተሰጠኝ። እንዲህ ይህንን መንግስት እንዲጠላ የሚያደርግ እንትን ነው የምታደርገው ተብዬ እንትን ተባልኩ። አይ አይደለም። አንደኛ ደረጃችንን ማወቅ እኮ ያስፈልጋል። እኔ አሁን አለቃዬ፣ የቅርብ አለቃዬ እኮ አለ። በቅርብ አለቃዬ በኩል ነው የምገሰጸው ወይም ማስጠንቀቂያ የሚጻፍብኝ እንጂ ከላይ ያለው ሰውዬ ስልክ ደውሎ ወይም ቤተመንግስት ጠርቶ እንትን የሚለኝ የማይመስል ነገር ነው። ለምንስ ህዝቡን እንትን እናደርገዋለን፣ እናወናብደዋለን? ከህሊናችን ጋርስ እንዴት ብለን እናድራለን? ተገቢ አይደለም። እና ይሄ ይችኛዋ እንትን ትለኛለች፣ feel አረጋታለሁ። ሌላው እንግዲህ አንድ ገዳም ውስጥ የገዳም መነኮሳት እርስ በራሳቸው በጎራዴ የሚጨፋጨፉበት አንድ ፊልም መጣ።
በጊዜው በጣም አወዛጋቢ ሆኖ ነበር።
አዎ፣ ይሄ ፊልም መነኩሴ ናቸው የጻፉትና produce ያደረጉት። መነኩሴ ነኝ ነው የሚሉት። በኋላ ስሰማ ሰውየው የሌላ ሃይማኖት እንትን ናቸው፣ ያው የክርስትና እምነት ሆኖ ሌላ እና እኔ ያልነበርኩም አጋጣሚ ትግራይ ሄጄ ነበር።
ተከታይ ናቸው።
የኔ team ቡድን ገመገሙት። ገምግመው reject አደረጉት። ይህን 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 ሌላ እንትን ቀርጸው insert ያርጉበት እንጂ ይሄ እንዳለ አናሳልፈውም። በተለይ ይሄኛው part እንግዲህ አንድ እንትን ነበረ፣ ህገ መንግስቱ የማይፈቅደው ነገር ነው እኛ ያኔ ስንከለክል የነበረው። ምን በላይ የሴቶችን ሞራል፣ የህፃናትን ሞራል፣ የብሔር ብሔረሰቦችን አንዱን ከፍ አንዱን ዝቅ የሚያደርግ፣ በሃይማኖቶች መካከል መቃቃርና መጋደልን መናናቅን የሚፈጥር ነገር ይህንን አንፈቅድም፣ እንከለክላለን። ይሄ አውጡ እንላለን። በህገ መንግስቱ መሰረት ነው።
ህገ መንግስቱ ይህንን ይከለክል የለ እንዴ? ሳንሱር እኮ በህገ መንግስቱ ተከልክሏል ይሏል ብዙ ሰዎች። አዎ ተከልክሏል። ሴንሰር ማድረግ ክልክል ነው። ግን ይህን ይህን ደግሞ አይፈቅድም ይላል። ስለዚህ ይህን ይህን አስተካክሉ እንላለን።
ግን ኢን ፕሪንሲፕል ሴንሰርሺፕ አልነበረም ትላለህ? ይሄ ነገር እኮ ታዲያ።
ነበረ ነበረ። በአብዛኛው የነበረው ደግሞ በምን መሰለ? ሰልፍ ሴንሰርሺፕ ነው። ህሊናችን ይፈራውና እንዲህ ያልኩ እንደሆነ እንዲህ ይሆናል፣ በእንደዚህ ይተረጎምብኛል ይባላል። ራሳችንን መጀመሪያ ፕሮዲሰሩ፣ መጀመሪያ ጸሐፊው ነው ሴንሰር የሚያደርገው። ከዛ በኋላ ደግሞ የመንግስት አካል የሆነ ደግሞ መንግስት ያስቀመጠው ደግሞ መንግስት ለምን አስቀመጠ? እኔ የማልፈልገውን በህገ መንግስት የከለከልኩትን ነገር ህዝብና ህዝብ የሚያፋጅ ነገር ከልክልልኝ ብሎ እኮ ነው።
አዎ፣ ግን in principle መንግስት እኮ ህጉን ካልጣሰ ይሄን ማድረግ አይችልም ነበር አጋሽ ኪሮስ። መንግስት ቅድመ ምርመራን ማድረግ የራሱ ህገ መንግስት አይፈቅድለትም። ምክንያቱም ሴንሰርሺፕ የሚባለው ነገር በህግ የተከለከለን ነገር አንድ ሰው እንደ ፊልም ሰርቶት ካሳየው በኋላ ኃላፊነቱን ይወስዳል፣ በህግም ይጠየቃል።
ይወስዳል፣
ሳንሱር አናደርግም የሚለው ህገ መንግስት in principle ይህን ጉዳይ ሴንሰርሺፕ ያደርገዋል ስል ያን ማለቴ ነው። በጊዜው አንተ ይሄ ነገር ውስጥ መቀመጡ ጭንቀት አልፈጠረብህም?
Well፣ እንትኑን እኮ ምን መሰለህ፣ ቀደም ብሎ የነበረ ነገር ነው። ይሄን ይሄን ብቻ ነው የሚለው። ሌላ ምንም አይከለክልም። እውነት ለመናገር አይደለም መለስን ቢሰድብ ማነትስን ቢሰድብ አንከለክልም። ኢህአደግ የሚሰደብባቸው ብዙ ፊልሞች እኮ ነበሩ። ነገር ግን የህዝብን መብት፣ ሰብአዊና ዲሞክራሲያዊ መብቶች የሚቃረን ነገር ነው የከለከልነው። ይሄ ሆኖ ግን ይሄ ምንድን ነው የሚያደርገው? መነኮሳት እርስ በራሳቸው በጎራዴ የሚፋጁበት ነው። Scene ኡ ደም በደም የሚሆኑበት። በነጋታው መነኮሳቱና በክርስትና ሃይማኖት መካከል ያሉ ልዩነቶች፣ ለምሳሌ ካቶሊኩና ኦርቶዶክሱ፣ ኦርቶዶክሱና ፕሮቴስታንቱ የሚያጋድሉ ከሆነ ኃላፊነቱ ሰውዬው ይውሰድ ብለህ በነጋታው ይሄ ነገር happen ቢያደርግ አንተ እኮ ከመጠየቅ ወደኋላ አትልም። ስለዚህ ይህንን ያስተካክሉ ብለው ልጆቹ ለፕሮዲሰሩ ነገሩ።
መለሱ፣
ከዛ በኋላ እኔ ከ3 ቀን ነው እንደዚህ በኋላ መጣ፣ ሪፖርት አደረጉልኝ። ኪሮስ እንዲህ እንዲህ ነገር መጣ። አንድ አባ ናቸው ፕሮዲሰሩ። አየነው፣ ስናየው በጣም እንትን ነውና እንዲህ እንዲህ ብለን እንትን አልናቸው አሉ። ቃለ ጉባኤ አለ አልኳቸው። አዎ። መልካም ጎኑና ደካማ ጎኑ ጽፈው ቁጭ አድርገው ተፈራርመው ነው እንትን ያሉት።
ያስቀመጡት።
አዎ። ከዛ ሰውየው አዎ፣ ሰውየው መጡ።
ፕሮዲሰሩም ፈርሞበት።
በኋላ ልጆች ከለከሉኝ አሉ። አይ እኔ ስላላየሁት እንዲህ ነው እንዲህ ነው ማለት አልችልም፣ ግን እነሱ ከተፈራረሙበት majority ናቸው፣ ልክ ናቸው ማለት ነው። ስለዚህ ሊዮኔ to be sure አልኳቸው። ሲመጣ እኔ የበለጠ ደነገጥኩኝ ነው የበለጠ ደነገጥኩኝ። ሆነው አጣሁ። Immediately እዛ ፊት ለፊቴ የተጀመረ መሰለኝ መጋደሉ። ከዛ ለቢሮ ኃላፊዎቹ፣ ለዋናው ቢሮ ኃላፊና ለምክትሉ እኔ እንዲህ አይነት ችግር ገጥሞኛል፣ የእኔ ልጆችም እኔ እረፍት ወጥቼ እንዲህ እንዲህ ብለውኛል እና እናንተ አይታችሁ ውሳኔ ስጡ አልኳቸው። ሁለቱም የስነ ጽሁፍ ሰዎች ናቸው። የስነ ጽሁፍ ተማሪዎች ናቸው። ዲግሪዎቻቸው በስነ ጽሁፍ ነው፣ ዋናውና ምክትሉ። ሲያዩ እንዲህ አይነት ጭቃ የሆነ ነገር እንዴት ታመጣልናለህ አሉ። እና ምን ላድርግ?
ጨነቀኝ።
አትወስንም እንዲህ አሉ። አይ one man እንትን እንዳይሆን ብዬ ነው። ከታች ውሳኔውን ሰጥቶኛል፣ እናንተ እንድታዩት ብዬ ነው። ነገ የሚመጣውን መዘዝ እንድታውቁት ብዬ ነው አልኳቸው። በፍጹም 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 መታየት የሌለበት ነው አሉ። ከዛ በኋላ በጋዜጣ በምን ሚሚ ስብሃቱ በዛሚ ሬዲዮ በምን ያልተገባበት ቦታ የለም።
አስታውሳለሁ።
አቧራ ተነሳ። ከዛ ወዴት ተሄደ? እንባ ጠባቂ ማነው ያኛው ደግሞ ይሄ ጸረ ሙስና።
ጸረ ሙስና።
ከዛ ፍርድ ቤት፣ ከፍተኛ ፍርድ ቤት።
እሺ፣ እስከ ከፍተኛ ፍርድ ቤት ደርሷል።
ሶስቱም ቦታ ተከሰስኩ እኔ። ምንድን ነው የሚለው? 30,000 ብር ስጠኝ ብሎኝ ከልክየው ከልክየው ከለከለብኝ ፊልም።
ፊልሜን።
30,000 ብር እኮ ያኔ ለፊልም ጉቦ አይጠየቅም። እውነት ልንገርህ አይደል? አይጠየቅም። ከዛ በኋላ ነው እንዳውም ስሰማ ጉቦ ይበላሉ ለግምገማ ሄደው፣ ይሄ ምንድን ነው የምትለው፣ ስቱዲዮ ለመገምገም፣ ያንተ ስቱዲዮ አሁን ይገመገማል። ብቁ ነው ብቁ አይደለም ይገመገማል። ፊልምም እንትን ይላል። ምሳ ነው የምትበላው። በጣም እንትን ካልሆንክ ምሳ በግድ ለምነው ምሳ ያብለዋል። ለምሳሌ አሁን 8 ሰዓት ሆነ የለ፣ በቃ 8 ሰዓት ስለሆነ እንትን ስላለ ምሳ ሰዓት ስላለፈ ተብለ ነው ምሳ የምትጋብዘው እንኳን 30,000 ብር ጠይቅ። 30,000 ብር ሲያተርፋል ወይ ሰውየው ከፊልሙ? ከውጭ ቀሪ ያተርፋል ወይ? አንደኛ እውነት ለመናገር አይደለ፣ ስለ እውነት ነው የምልህ፣ መመጻደቅ እንዳይሆንብኝ። ብዙ ወጣቶች አሁን የስቱዲዮ የኢንተርፕራይዝ የምን የምን ባለቤቶች እኔን የሚያከብሩኝ የሰው 5 ሳንቲም ሻይ ጠጥቼ አላውቅም። የስራ ግንኙነት ካለኝ ሻይ ጠጥቼ አላውቅም። ከስራ ግንኙነት ካለኝ ሰዎች ጋር አገር ፍቅር ክበብ ድራፍት ስጠጣ ተከፍሏል ከተባልኩ አልቀበልም። ማን ነው? ዳዊት ነው። ዳዊት ጉዳይ የለውም ከኔ ጋር። ዳዊት በጓደኝነት በወዳጅነት ሊጋብዘኝ ይችላል። ሌላ ሰው እገሌ ነው ተብሎ ግን እንትን ካልኩ መልሱ ነው የምለው፣ አልቀበልም። ይሄ ብዙ ሰው የሚያውቀውና የሚመሰክረው። ስለዚህ ያኔ 30,000 ብር የሚጠየቅበት ምንም አይነት ተአምር አልነበረም። አጋጣሚ ሆኖ እንዳልኩ በሶስት እንትኖች ተከሰስክ፣ ቢሮም ጭምር ነው፣ በድምር ነው ተከሰስ ነው ቢሮና እኔ። እንባ ጠባቂም drop አድርገው ተገቢ ነው ብሎ ውሳኔው፣ ጸረ ሙስናም ተገቢ ነው ብሎ ሙስናው የቱ ጋ ነው እንዲህ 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 አገርን የሚያጠፋ ነገር በመከልከሉ ሙስና ተጠይቄ ነው የሚያስብል ምንም ground የለውም አለ። ከፍተኛ ፍርድ ቤትም በትክክል የተወሰነ የ bureaucratic እንትን ነው እንጂ ተብሎ የሌሎች ውሳኔዎች ሁሉ የኛ ጠበቃ፣ የቢሮ ጠበቃ የሌሎች ፊልሞች የሌሎች ቲያትሮች ውሳኔ ቃለ ጉባኤዎች ይዞ ሄደ ለማመሳከሪያ። በቃ drop ተደረገ፣ ነፃ ወጣ።
በዛ አለቀ።
በቃ እኔም ቢሮውም ነፃ ወጣን ማለት ነው። እና ከፍተኛ challenge የነበረው የዚሁ የኙ ሰውዬ አዎ።
የዚህ ፊልም ነው።
እና ሌላው እንግዲህ ያልተባለውን ተብሏል በማለት ለራስ የተደረገ ከፍተኛ እንትን ነው።
የሚወሩ ናቸው።
ለራስ ትልቅ ክብርና እንትን ሰማዕትነት መስጠት ነው ያናድደው።
አልፎ ሲወራ ግን በጊዜው ግን በጣም ሌላ የምትመሰገንበትም ነገር ነበረ ጋሽ ኪሮስ።
አልፎ ሲወራ።
የተቀመጥክበት ቦታ ፊልሞችን ገምግሞ ቅድም ያልካቸው ችግሮች ካሉባቸው እንዲስተካከሉ የማድረግ ኃላፊነት ቢሆንም ፊልሞች እንዲቃኑና እንዲስተካከሉ ከኃላፊነትህ በላይ ብዙ ርቀት ትሄድ እንደነበር ሰማው። ብዙ ጊዜንም በዛ ነገሮች ታባክን፣ ጉልበትንም ታባክን ነበረ። ከስራ በላይ ስራ ሆኖብህ እንደነበረ ሰማው። ብዙ ፊልሞች ላይ እንደዚህ invested ትሆን ነበረ።
እንትን ነው፣ እኔ እንግዲህ የፊልም ባለሙያ አይደለሁም። ወይ በካሜራ ወይ በ editing በምን በቴክኒክ አላግዛቸውም። ግን ማስተካከያውን መንገድ የሚመስለኝን ጠቁማለሁ። ለምሳሌ እንዲህ እንዲህ ሆኖ ከሚያልቅ እንዲህ እንዲህ አድርገህ ሌላ ትንሽ የ2 የ3 ደቂቃ production ጨምረህ እንዲህ ሆኖ ቢያልቅ ስላቸዋለሁ። ካመኑበት ያደርጉታል። ደጋግሜ የማየት ግዴታ የለብኝም፣ ግን ደጋግሜ በማየት comment አደርጋለሁ። አግዘና በቃ እንትን እንትን በለን ይላሉ። ደጋግሜ እያየሁ እንግዲህ አንድ ፊልም ታውቃለህ፣ ቢያንስ 2 ሰዓት ነው የሚፈጀው ቢያንስ። እና እንግዲህ ሶስት አራት ጊዜ ካየህ 8 ሰዓት አየህ ማለት ነው።
በስመ
Okay፣ ወይ ቀኑን ሙሉ ወይ ግማሽ ቀን ታባክናለህ ለአንድ ፊልም እንትን ለማለት፣ እገዛ ለማድረግ።
ቲያትር ቢሆን ወዲያው እንትን ትላለህ፣ ታስተካክላለህ፣ direct ለማድረግም ትሞክራለህ። Acting ኡንም እንዲህ እንዲህ ቢሆን ብለህ በማሳየት እንትን ልትል ትችላለህ። ፊልሙን ግን ሀሳብና አስተያየት ከመስጠት ውጭ በተግባር እንትን ልትለው አትችልም። እና ጊዜህን ጉልበትህን ትፈጃለህ። አንዳንዴ ገንዘብህንም ትፈጃለህ እኮ፣ በታክሲ ነው የምትሄደው። አብዛኞቹ ልጆች መኪናም የላቸውም። ትልቁ ነገር ያግዘናል፣ ያግዙናል የኪሮስ ሰዎች የሚሉት ኮንትራት ይዛችሁ ኑ እና ውሰዱኝ፣ ታክሲ ኮንትራት አምጡ አልላቸውም። ወይ በመንግስት መኪና ለምነን እንሄዳለን። የእኛ department መኪና አልነበረውም። ወይ የጓደኛ መኪና ትለምናለህ፣ ወይ በራስህ ኮንትራት ታክሲ ትሄዳለህ። ስለዚህ ይሄ ነው እንደ እገዛም የሚያዩት።
ወደ ትምህርት ልወስድ ነው። ከአዲስ አበባ ዩኒቨርሲቲ በመጀመሪያ ዲግሪ ቲያትር ተመርቀህ በቲያትርም በብዙ ልምዶችና ስራዎች ከቆየህ በኋላ በሚደንቅ ሁኔታ ወደ ትምህርት ደግሞ ተመልሰህ ህግን አጥንተሃል። ምንድን ነው ወደ ህግ ጥናት የመለሰ?
ፈሪ ስለሆንኩ።
እንዴት?
እኔ ህግን እፈራለሁ። ደንብን፣ መመሪያን በጣም ነው የምፈራው። ከዛ ውጭ እንዳልወጣ በተቻለ መጠን ህግን ማወቅ አለብኝ ብዬ ነው እንትን ያልኩት። ሌላው እውነቱን ልንገርህ፣ አልዋሽህም፣ እማልዋሽህ ነገር ቢራ ሰለቸኝ። ቢራ በዛብኝ።
ትርፍ ጊዜ ላይ።
ቲያትር ሰርተህ ጨርሰህ ስትወጣ ቢራ ላይ ነው የምትጣለው። ቢራህን ጠጥተህ፣ እኔ ሌላ አልኮል አልጠጣም በነገራችን ላይ።
አቀምስም ራሱ።
ቢራ ነው የምጠጣው። ቢራ ነው የምወደው። ከቢራም ድራፍት፣ ድራፍት ከሌለ ወይም እንትን ካላለ ጠርሙስ ቢራ፣ ሶስት ጠርሙስ ጠጣለሁ። በጣም እንትን ካለ አራት።
ጨዋታው ከደራ።
ከደራ። እና ይህ ሁሉ ሲሰለቸኝ ወደ ህግ ትምህርት ቤት ሄድኩኝ። ስለዚህ እኔ ከ secondary school ሳይሆን ከ grocery school ነው የሄድኩት ማለት ነው። ወደ ትምህርት ቤት የሄድኩት እንደ ሌሎቹ ከ secondary አይደለም። ማትሪክ አልፌ ወዲያ ወደ ትምህርት ቤት አይደለም፣ ከግሮሰሪ ነው።
መጀመሪያም።
ስለዚህ ጊዜ ታሳልፋለህ፣ ከሰዎች ጋርም ተዋወቅኩበት። ዩኒቨርሲቲ ህግ ትምህርት ቤት ስማር ከብዙ ትላልቅ ሰዎች ጋር ህግ ሊያጠኑ ከመጡ፣ ከእኔ የተሻለ ከተማሩ ሰዎች ጋር፣ ሁለት masters PhD ካላቸው፣ ትላልቅ ድርጅቶች ከሚመሩ ሰዎች ጋር የመተዋወቅ እድል ገጥሞኝ ተማርኩኝ 4 ዓመት።
ህግ ሊያጠኑ ከመጡ ምናምን
ዲፕሎማ ነው የያዝኩት። ግን እኔ እንደ ትልቅ ነገር ለእኔ ያህል በቂ ነው ዲፕሎማ።
እንዴ በጣም።
እኔ ጠበቃ ለመሆን ወይም ዳኛ ለመሆን አይደለም። እንዳልኩ ህግ ለማወቅና ቢያንስ ግን ወደፊት በግሌ እሰራለሁ ስለምል ውል እንኳን ለመጻፍ እንድችል ነው። ውል መዋዋል እንድችል፣ ሳልሸወድ ራሴ አርቅቄ ወይም አንብቤም አርሜ ውል መዋዋል እንድችል ብዬ ነው። እና የማቀውም ሰው ውል እንዳዋውል እንዳይቸገር፣ ዳዊት አሁን እንዳይጨናነቅ፣ ኪያ እስቲ ይህንን ውል ትንበልልኝ፣ evaluate አድርግልኝ ቢል እንዳረግ፣ በቃ ለዛ ያህል ነው እንጂ እኔ በተማርኩበት ጥብቅናም እንትንም ለመቆም በፍጹም አስቤ አላውቅም። እና ሌላው ደግሞ ምንድን ነው፣ ባይገርምህ እስከዛን ጊዜ ድረስ detective ፊልም አልነበረም። በእንትን ላይ በህግን ለህብረተሰቡ ማስተማር፣ conscientize የሚያደርግ ድራማ ወይ ፊልም አልነበረም በኢትዮጵያ ደረጃ። እና ያንንም ለህዝቡ እንትን ማድረጊያ፣ ህጉን አውቀህ ህግን ማስተማሪያ case ኦች ትፈጥርና የፖሊስ ምርመራ፣ የፍርድ ቤት፣ አሁን ችሎት እንደሚሰራው ማለት ነው። ችሎት ድራማ እንደዛ ለመስራትም ነበር።
ነበረ ህልም።
አጋጣሚ የሆነው ግን እኔ እየተማርኩ ችሎት ተጀመረ።
ተማሪ ሆነ።
አዎ። ስለዚህ ችሎት ከተጀመረ እኔ ስመኘው የነበረ ነገር መስራት ነው። ስለዚህ እሰየው፣ በቃ መንገዱን ጨርቅ ያርግላቸዋል።
ግን ያሰብከው story ነበረ?
ያው ከየፍርድ ቤቱ ከየምኑ ትወስድና elaborate ታደርገዋለህ። ምንም እንትን የለውም፣ ችግር የለውም። እሱን እኮ ማስፋት እኮ ነው። እና እንደዛ ነበረ።
ችሎት ያው የህግ ባለሙያ ነው ደበበ። እሱ እንትን አለ፣ ጥሩ ነው።
ወደዛ እንትን አለ።
ከዛ በኋላ ደግሞ አሁን በቅርብ ጊዜ ቢሆንም አቤ መጥቷል። በህግ አምላክ ነው፣ በህግ
በህግ አምላክ ጋሽ አበበ ባልቻ።
ስለዚህ ጉዳዩን የሚያውቁት፣ subject matter ኡን የሚያውቁ ሰዎች ሲሰሩት የተሻለ ይሆናል ከሚል እምነት ነበረ እንትን ያልኩት።
እኔ ግን የገረመኝ እንዳልከው የቢራውም አለ፣ ህግም መፍራት ያልከው አለ። ግን ገና በአፍላ ወጣትነት እድሜ የመጀመሪያ ምርጫ ያደረግከው political science ነበረ። ተመልሰህ ዩኒቨርሲቲ ለመማር ስታስብ political science እንዴት consider አላደረግከውም?
አይ፣ አየሁት እኮ።
ፖለቲካውን ነው።
አየሁት፣ ፖለቲካውን አየሁት። ቲያትር ተምሬ ከወጣ በኋላም ከደርግ ጋር 8 ዓመት ነው እንደዚህ ቆይቻለሁ። ከዛ በኋላ ደግሞ የተወሰኑ ዓመታት ከኢህአዴግ ጋር አይቼዋለሁ። ስለዚህ ምን ካረጀሁ በኋላ ፖለቲካ ተምሬ ምን ልሆን ነው? Old እንትን ዲፕሎማት ልሆን ነው?
አይ።
ምንም እንትን አላለኝም፣ አላጓጓኝም።
ሀሳቡም cross አላደረገም።
ለእውቀት ያህል ነው እንጂ፣ ሳይንሱን ለማወቅ ያህል ነው እንጂ ፖለቲካው እኮ ስንፈተፍተው አይደለም የምንውለው። ልክ ሆንም አልሆንም እናውቀዋለን። ግን ሳይንሱ፣ የፖለቲካ ሳይንስ ምን እንደሚመስል ለ criticism፣ ለትችት ለምን እንዲያበቃን ብትማረው ምንም ችግር የለውም። ግን እኔ አልመረጥኩትም።
ማንኛውም ገጣሚ፣ ተዋናይ፣ ዳይሬክተርም ሆነ የጥበብ ሰው እንዳለ ቢያንስ በህይወቱ አንዴ ሊያያት የሚፈልጋትን ፈረንሳይና ፓሪስን በደንብ አጣጥመሃታል። ምን አይነት አጋጣሚ ነው ወደ ፓሪስ ያመራህና ከዛ ደግሞ የፓሪስ ትውስታ ንገረን እባክህ።
ፈረንሳይ 3 ወር ቆይቻለሁ።
ታዲያ አጣጥመሃል ፈረንሳይ።
ፓሪስን አንድ ቀን ነው ያየኋት።
አንድ ቀን?
አንድ ቀን። Tour ላይ ነበርና እኔ የሀገር ፍቅርን የባህል ቡድን ይዤ ያኔ ቅድም እንደነገርኩ የ artistic manager ስለነበርኩ ቡድኑን መርቼ እንደሄድ Culture du Monde የሚባል የዓለም ባህል እንትን ፌስቲቫል እዛ ላይ እንዲሳተፉ፣ ሲሳተፉም ከእስከ ከመጀመሪያው ጀምሮ እስከ መጨረሻው ፌስቲቫሉን ከሚሳተፉ ሀገሮች አንደኛዋ ኮከብ ሀገር ኢትዮጵያ ነበረች። ስለዚህ የዛ ቡድን መሪ ሆኜ ነው የሄድኩት እና ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ ፈረንሳይን አይቻታለሁ።
ምንድን ነው ትውስታዎች? መቼም የቲያትር አለ፣ ግን የፈረንሳይ ትውስታዎች ምንድን ናቸው?
ፈረንሳይ የፍቅር ሀገር ነው። ቋንቋው ራሱ የፍቅር ነው። ሞልቃቃ ነው ቋንቋው። እንግሊዝኛ ቢችሉ እንግሊዝኛ አያናግሩህም።
ኧረ።
ፈረንሳዮች።
ኩሩ ናቸው።
ተሟሙተህ bonjour በላቸው፣ bonsoir በላቸው፣ ያኔ parlez français ይላል። ከዛ በኋላ ነው እነሱ ባይችሉም ሰባብሮ በእንግሊዝኛ የሚያናግሩ፣ ቋንቋቸውን ስትሞክር ነው። እና መልካም ህዝቦች ናቸው ለእንግዳ። እንግዲህ እንግዳ ሆነን በየፌስቲቫሉ ነበር የምንገኘው። ያው እንደ እንግዳ ደግሞ እንከበራለን፣ ህጉን እናከብራለን። በዚህ ሰዓት parade አለ፣ በዚህ ሰዓት እንትን አለ፣ ትርኢት አለ፣ በዚህ ሰዓት ጉብኝት አለ ይሉሃል። ያችን እስካከበርክ ድረስ በጣም ነው የምትከበረው።
Okay። ሌሎች ሀገሮችን ስናነሳ አሁንም ባህር ማዶን ዚምባብዌ ደግሞ ለ5 ወራት ገደማ ቆይተሃል። ዚምባብዌ እንድታቀና ያደረገ አጋጣሚ ምንድን ነው?
ዚምባብዌ እንዲሄድ ያደረገኝ አርቲስት ደበበ እሸቱ የ African Performing Arts Union ፕሬዚደንት ነበረ። እና ዚምባብዌ ቡላዋዮ የሚባል ሁለተኛ ከተማቸው እዛ Castle Arts የሚባል ጽህፈት ቤት አላቸው፣ ማሰልጠኛ ትምህርት ቤት አላቸው። ከመላ አፍሪካ የሚመጡ ተማሪዎች cultural exchange፣ theatre anthropology የሚባል ስልጠና የሚወስዱበት ቦታ አለ። ከኢትዮጵያ እኔ እና ቅድም ያየኸው ዘውዱ ያልኩ የኔ batch እና ነፍሱን ይማር እና ዮሐንስ ብርሃኑ የሚባል ቲያትር ተምሮ በኋላ anthropology masters ኡን ያገኘ፣ አሜሪካን ኤምባሲ 16 ዓመት የሰራ፣ አሁን በህይወት የለም። ሶስታችን እንትን ብለን ተጋብዘን ሄድን ለስልጠና። እዛ 5 ወር ቆየን ስልጠና።
ቀላል ጊዜ አይደለም እኮ። Traditional ቲያትር ነው የተማራችሁት?
African traditional theatre።
So ከዛ በኋላ ወደ ኢትዮጵያ መጥታችሁ ከስልጠናውም ጋር በተያያዘ ወይም ባልተያያዘ እንደዚህ traditional theatre produce እንድታደረጉ እድሉ ተፈጠረ? በተለይ አንተ?
Well፣ እድሉ አልተፈጠረም፣ ግን እኛ እኮ እንሻል ነበር ከነሱ። በዛን ጊዜ ከአፍሪካውያን የተሻለ እንትን ነበረን፣ ችሎታ ነበረን። እንዳውም እኛ ነበር የምናሳያቸው ማለት ይቻላል። ይሄ traditional ኡ ነገር ግን ደህና ናቸው እነሱም፣ ግን በዚህ በዘመናዊ በምንለው acting ኡ ምኑ ምኑ እኛ የተሻለ ነበር። ከኛ ነበር more እንትን የሚሉት። አንድ ቲያትር produce አድርገናል ስለ ሉሲ፣ Lucy and Me የሚል፣ ሉሲ how ለሁላችንም አፍሪካውያን እናታችን እንደሆነች የሚያሳይ፣ የሚያስተሳስር Traditional ድራማ ሰርተናል።
እዛ። Play ነው።
አዎ።
ማን ጽፎት?
ሰርተናል። ዮሐንስ ብርሃኑ ጻፈው በእንግሊዝኛ መነሻው አድርጎ፣ ከዛ እኛ ኢትዮጵያውያኑ በአማርኛ የራሳችን dialogue እንላለን። ዚምባብዌያኑ በዚምባብዌኛ፣ እንትኑ በእንትንኛ፣ ናይጄሪያው ምኖ በየራሳቸው ቋንቋ፣ በኋላ ተገጣጥሞ አንድ Mother Africa፣ Mother Lucy እናታችን እንደሆነች፣ ለሰው ዘር ምንጭ እንደሆነ አፍሪካውያን የሚገልጽ፣ ይሄ መገዳደሉ ምን ማለቱ መቅረት እንዳለበት፣ ሰላም መምጣት እንዳለበት የሚገልጽ ነው።
ሌላ ደግሞ ርዕሰ ጉዳይ ጋር ልውሰድህ። በኢትዮጵያ እጅግ በጣም ተወዳጅ ከሆኑ የመድረክ መሪዎች መካከል አንዱ ነህ። በጣም በርካታ መድረኮችንም መርተሃል። የተለያዩ የእርዳታ፣ የጥበብ፣ የኪነ ጥበብ እና ሌሎች በጣም በርካታ፣ በጣም በርካታ ሰው የተገኘበትም አነስተኛ ሰው የተገኘበት መድረኮችን። እኔ ግን ልጠይቅ የፈለግኩት በመጀመሪያ ወደ መድረክ መሪነት የመራችና የወጣህባትን አጋጣሚ ታስታውሳታለህ?
የኢትዮ ኤርትራ ጦርነት።
Really? ይገርማል።
የኤግዚቢሽን ማዕከል ነው። የአዲስ አበባ ንግድ ምክር ቤት ነጋዴዎች ማህበር እርዳታ ማሰባሰብ ፈለገ ለእንትኑ ለጦርነቱ። ከዛ ደበበን አማከሩ። ምን አሉ? ደበበ ረዳት አድርጎ ይዞኝ ሄደ። ረዳት አድርጎ ይዞኝ ሄደ። ከዛ በፊት of course አገር ፍቅር መድረክ እንመራለን። ይህ ዝክረ ኪነ ጥበብ ያልኩ stage ላይ ወጥተንም ከ stage ጀርባ ሆነንም announce እናደርጋለን። በፊት ለፊት ግን ተለቅ ያለ እንትን የወጣሁት በዚህ በእንትን ነው።
ረዳት አድርጎ ነው የወሰደ።
አዎ፣ ረዳት አድርጎ ወሰደኝ። ከዛ በኋላ manage አለኝ።
ቀጠልከው።
ከዛ በኋላ በትግርኛም በአማርኛም መራሁ። አልፎ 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 በአማርኛና በእንግሊዝኛ።
ከመድረክ መምራት ጋር ተያይዞ በጣም ብዙ የሚወራና የሚታወቅ፣ በተለይ ውስጥ ውስጡን በደንብ የሚታወቅ ነገር ነው። በተለይ ገንዘብና እርዳታ ሊሰባሰብበት ከሆነ ማንም ሰው በነፃ የሚያሰራ ሰው እንደሆንክ ይታወቃል። ምንድን ነው ምክንያቱ?
እንትኗ ይዘውት የሚመጡት subject matter እንትን ያደርገኛል እኔን፣ ወይ የተጎዱ ህፃናት ወይ በህመም የተጠቁ ሰዎች በብዛት ያሉበት፣ ረጂ የሌላቸው፣ ወላጆች የሌላቸው፣ ልጆቻቸው ጧሪዎቻቸው በኤድስ የሞቱባቸው፣ እንደዚህ እንደዚህ በጦርነት የተፈናቀሉ የመሳሰለው ነገር ሲመጣ ያሳዝነኛል። እና እኛም የለንም ምናምን ሲሉ ሰዎቹ፣ ከሌላቸው ታዲያ ከምን ትቀበላለህ? ከሌለህ ታዲያ ምን ብዬ እንትን እልሃለሁ ትላለህ። ስለዚህ ያው ከዛ አስቀድመው ከነገሩኝ የተቸገረ ሰው ከሱ ጉሮሮ መንጠቅ ነው ማለት ነው። ከሱ ነጥቄ እንዴት 10,000 ብር 20,000 ብር ክፈል እንዴት እላለሁ ብዬ በቃ ሳልነጋገር ሳልደራደር ነው የምሄደው። ስለዚህ ሰርቼ በቃ at the end of the day ጥለውኝ ይሄዳሉ። እኔ ታክሲ ኮንትራት ይዤ ወደ ቤት እሄዳለሁ። በቃ።
ምንም ብትበሳጭ ግን ነገም እንዲሁ ካሉ አያስችልም።
አዎ፣ ደግሞ አንዳንድ እንትንም አለ፣ ግፊትም አለ። አይ እሱ መልካም ሰው ነው፣ ኪሮስ መልካም ሰው ነውና ሄዱና አናግሩት ይላሉ። አሁን ነፍሳቸውን ይማርና ፕሬዚደንት ግርማ ወልደ ጊዮርጊስ እንኳን ቢያንስ አንድ ስምንት ነው ምናምን የሚሆኑ መድረኮች በነፃ እንድመራ አድርገዋል። እሳቸው የበላይ ጠባቂ ምናምን የሚሆኑባቸው NGO ዎች፣ ማህበራት ነበሩ። ሲመካከሩ ቤተመንግስት ሄደው እንዲህ አስበናል፣ እንዲህ fundraising ምናምን ሲሏቸው መድረክ መሪ ማን አረጋችሁ ይሏቸዋል። ገና አላገኘንም። ያንን ኪሮስ አናግሮት፣ እንዴት መልካም ሰው መሰላችሁ፣ ጥሩ ሰው ነው፣ አናግሮት እሱን ይላሉ። ሲመጡ ፕሬዚደንት ግርማ ልከውን የመጣ ነው ይላሉ። አያ ጉዴ ምን ሊሉ ይሆን እላለሁ። እንዲህ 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 ነው። እሺ እሳቸው ልከው እንዴት እምቢ ትላለህ? አንደኛ እጅግ ማከብራቸው ሰው ናቸው። በጣም ማከብራቸው ናቸው። ከአስመራ ጀምሮ ነው የማውቃቸው። አስመራ እያሉ ሲቪል አቪዬሽን እያሉ ጀምሮ አውቃቸዋለሁ።
በተለይ አንድ ትውስታ አለ
አስመራን በሚመለከት እሳቸውን እና እኚሁን ሰውዬ እኚሁን አዛውንት እንዴት ብለህ፣ በዚህ ላይ ደግሞ ፕሬዚደንት ሆኗል፣ አሁን የሀገር መሪ ናቸው። እንዴት ብለህ shame ታደርጋቸዋለህ? እሺ ይላለሁ። በቃ ይደውላሉ እኮ ታዲያ ይደውሉና እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እንደው አንተ በጣም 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 ትልቅ ሰው ነህ፣ እግዚአብሔር ይባርክ ይላሉ፣ ይመርቃሉ። ምን ይላሉ? መቼ ነው መጥተህ የምትጎበኘኝ ይሉኛል። እመጣለሁ አንድ ቀን እላቸዋለሁ። ሰው ይናፍቃሉ። ሰው ስለሚናፍቁ ታሪክ፣ ትዝታ ምናምን ማውራት ቀልድ ይፈልጋሉ። እኔ ከአንድ ቀን ከሁለት ቀን በላይ ሄጄ አላውቅም። እመጣለሁ እላቸዋለሁ። እንትን አልልም።
የአስመራውን ትውስታ ንገረን እባክህ ጋሽ ኪሮስ።
አስመራ እሳቸው ሲቪል አቪዬሽን ኃላፊ ነበሩና በ78 ዓመተ ምህረት ባልቻ አባ ነፍሶን ይዘን ሄደን እዛ ላለው ለጦሩ ለማሳየት እና ለከተማው ሕዝብ በአንቶኖቭ ነው የሄድነው ከአዲስ አበባ። በአንቶኖቭ ሄደን አስመራ የተወሰኑ ቀናት አሳየን። ከዛ ምጽዋ ሄድን። ምጽዋ ሄደን አሳየን። እንደግማለን፣ የተወሰኑ ቀናት እንቆያለን ስንል እዛ የነበረው የዛን ጊዜ የባህል ሚኒስቴር ተጠሪ እንጃ ወይ አልተመቸነውም ወይ ፕሮፓጋንዳው አልተመቸውም ማለት ነው። አዎ የዛ አካባቢ ሰው ነው። እኔ እዚህ ባህል ሚኒስቴር እያለ ነው የማውቀው።
እሺ።
ከአቀማመጥ ጀምሮ ካሰፋፈር አልተመቸኝም። እኔ ከከተማው ከዋናው ከተማ ውጭ የሆነ ባህሩ ዳር ነው ያለ ሆቴል ነው
ያረፋችሁት። እሺ።
ባህሩ ዳር ያለ ጭር ያለ ቦታ ያኔ ሻዕቢያ በጀልባ መጥቶ ለመፍጀት ምንም አይገደውም። አመች ቦታ ነው። ብትጮህ እንኳን የሚሰማህ የለም። እዚህ ነው የምታድሩት ሲባል እኔ አመፅኩ።
እሺ።
እኔ ደግሞ አንድ ዘመዴ እዛ መኪና ተቃጥሎበት ኢንሹራንስ ሊወስድ መጥቶ ተገናኝተን እዛ እንዴት ነው ምናምን ሲለኝ አይ እንደዚህ ነው አበሉ እንደዚህ ነው ምናምን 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 አልኩትና 1,000 ብር ሰጥቶኛል። 1,000 ብር ማለት በ78 ዓመተ ምህረት አሁን ስንት ሺህ ብር እንደሆነ ልነግርህ አልችልም።
ትልቅ ብር ነው።
ከዛ በኋላ ሆቴል ኮራሊ የሚባል ቦታ አርፈን እኔ እዚህ አላርፍም አልኩ። 1,000 ብር ኪሴ ውስጥ አለ አይደለም? እኔ ሬድሲ ሆቴል ነው የማርፈው አልኩ።
እሺ።
በምጽዋ ከተማ ትልቁ ሆቴል ውድ የሚባል እሱ ነው።
እሺ።
25 ብር ነው አልጋው። International ሆቴል ነው። እዛ ነው የማርፈው አልኩ። ወጣቶቹ ከኔ ጋር እንትን አሉ፣ አደሙ።
እኛም
እዚህ አናርፍም አሉ። አዎ። ምክንያቱም ነገርኳቸው፣ እዚህ ሻዕቢያ በማንኛውም ሰዓት ቢመጣ በእግርም ይምጣ በጀልባ ሊፈጀን ይችላል። ሆን ብሎ ነው እዚህ ያስቀመጠን ይሄ ሰውዬ ብዬ እንትን ቀሰቀስኩ ማለት ነው።
እሺ።
ከዛ አንድ ትልቅ ሰው ስሙን አልጠቅስልህም አሁን ከኛ ጋር ነበረ፣ የቲያትር ክፍል ኃላፊያችንም ነበር በዛን ጊዜ።
እሺ።
መጣልና ኪሮስ ይሄ መገንጠሉ እኮ በአንተ አያምርም አለኝ።
እሺ።
በኋላ ተፈሪ አለ። ተፈሪ ጓደኛዬ ነው ከትምህርት ቤት ጀምሮ። ተፈሪ አለሙ አለ።
ሌሎች አሉ፣ ሰሙና ደንገጥ እንደማለት አሉና እኔና ተፈሪ በአይን ነው የምንግባባው። በኋላ እንደዚህ በግንባሩ እንዲህ ብሎ አየና ቶ በቃ አለኝ። ምክንያቱም እኔ ትግሬ ነኛ፣ ትግሬ ነኝ። መገንጠሉ ባንተ አያምርም ማለት
በጣም ከባድ ትንኮሳ ነው።
ከባድ ትንኮሳ ነው። ተውኩት።
አመፅን ተውኮ።
አመፄን ተውኩ። ልጆቹም እንትን አሉ። ሌላ በቃ ትንኮሳ መጣብና እንግዲህ የፈለገው ይሁን ብለን እዛ ገባን። ሻንጣችን አወረድን ምናል። ከዛ በእግር ራሱ የትና የት ነው ወደ ዋናው ከተማ፣ የሞቀው ከተማ። አዎ፣ ምጽዋ ሄደ ደግሞ ሳትደንስ መምጣት ትልቅ እንትን ነው። ዳንሱ ጣራ ላይ ነው ያለው፣ Open air ነው። እዛ ላይ ከዋክብት እያየ ነው የምትጨፍረው። እዛ ገብተን ተሰባስበን፣ ያው 1000 ብር አለኝ፣ ተሰባስበን ቢራችን ጠጥተን አለቆቻችን በሙሉ እኛን እዛ ጥለው እነሱ እዛ ይደንሳሉ።
ያረፉትስ?
መገንጠል በአንተ አያምርም ያለኝ ሰውዬም አብሯቸዋል።
ያረፈውም እዛ አይደለም፣ እናንተ ጋር አይደለም።
አይደለም። በኋላ እኔ አስቀድሜ boy ኡን ጠራሁና የእነኛ ሰዎች ሂሳብ አልኩት። እንጃ ሲጠቃለል 100 ብር አልሞላም የጠጡት። ከፈልኩ። ከፈልኩ። እነሱ በጊዜ መሄዳቸው ነው። 6 ሰዓት ከምናምን ነው። በጊዜ ምጽዋ እንትን የለም፣ በዛን ጊዜ curfew የለም።
ኧረ።
ከዛ ሊወጡ ሲሉ ሂሳብ ተከፍለዋል አላቸው። ማን ከፈለ? እዛ ጋ ያሉት ሰዎች ዞር ሲሉ እኛ ከዛ ከየትና የት መጥተን እዛ እንትን ብለን እንደንሳለን። አፍረው ሽኮክ ብለው ሄዱ እና ተመልሰን ወደ 8 ሰዓት ተኩል እንደዚህ ገባን። ቁጭ ብለው ካርታ ሲጫወቱ አደሩ። ያቺ እንትን አለች አለች ቦታ አደገኛ ነች ምናምን የሚለው ቁጭ ብለው በቃ ማን ይተኛ ከዛ በኋላ? ቁጭ ብለው እንትን ብለው አደሩ ካርታ ሲጫወቱ። በኋላ በነጋታው ነው በሶስተኛው ቀን ተነሱ ተባል። አክለብልቦ ወሰደን አስመራ። አስመራም እንደግማለን ስንል ያኔ ኤርትራ በሙሉ ለጦሩ ይታያል የተባለው ቲያትር በአስቸኳይ ውጡ ተብለን።
ምን ያክል ጊዜ አሳይታችሁት?
አስመራ ሶስት ጊዜ፣ ምጽዋ አንድ ጊዜ፣ በቃ no አምስት ጊዜ በአጠቃላይ።
በአጠቃላይ አለቀ በቃ። እሺ።
በኋላ ኤርፖርት ሄደን በአንቶኖቫችን ልንመለስ ጓዛችን ሸክፈን ገባን አንቶኖቭ ውስጥ።
እሺ፣ ይቅርታ እንደ emergency ነገር ነው የሆነው ወይስ?
እንደ emergency ያደረጉብን፣ እጢያችንን ነው ዱብ ያደረጉ። በኋላ ገባን አንቶኖቫችን ውስጥ። ከዛ ትንሽ ቆይተው ውረዱ አሉ። ተፈትሸን ምን ብለን ከገባን በኋላ ውረዱ አሉ። ወረድን። ልክ እንደወረድን ሚግ እየተነሳ ይበራል፣ እየተነሱ ይበራሉ፣ እየተነሱ ይበራሉ። ይሄዱና ያርፋሉ፣ ይበራሉ። ከዛ በሉ አሁን ኑ ኑ ግቡ ተብለን ገባን። ሁለተኛ ጊዜ ገብተን ሞተር ተነስቶ ሊንቀሳቀስ ሲል አውሮፕላኑ አቁሙና ውረዱ ተባል እንደገና ለሁለተኛ ጊዜ። ምንድን ነው ምናምን ብለን ተነጫንጨን እንትን ብለን ወረድን። ግማሽ ሰዓት ቆይቶ እንደገና ግቡ ተባለ። ገባን። አሁንም ከ10 ደቂቃ በኋላ ውረዱ አሉ። ተበሳጨን፣ የእውነት ተበሳጨን። ከዛ በኋላ ፕሬዚደንት ግርማ ነበሩ ያኔ። ልጆች እንትን እኮ ስለሆነ ነው፣ ለእናንተው ነው፣ safety ው ለእናንተ ነው።
ወደ plane ኑ መጥተው?
አዎ፣ ስንወርድ እንጂ የሆነ ጠቅጠቅ ጨዋታ ስላለ ነው ምናምን አሉን። በሚስጢር ነገሩን ማለት ነው። ወርደን እዛ ተርሚናሉ ጋር ቁጭ አልን። Finally መጥተው እሳቸው ራሳቸው አሁን የመጨረሻ ነው ግቡ አሉን። በኋላ ሲነግሩን አይ እንደዚህ አይነት ቦታ አውሮፕላኑ እንትን የሚይዝበት መስመር ለመያዝ እንዲህ አኮብኩቦ ከፍ እያለ የሚሄድበት ቦታ ላይ እዛ መሽገው በእንትን ሊመቱት በ anti aircraft ሊመቱት ስለነበረ ነው።
መረጃው ደርሷቸው።
መረጃ ደርሷቸው ነው እንደዚህ ያደረጉት። አሁን ነገሩ ሁሉ አብቅቷል። አሁን መነሳት ትችላላችሁ፣ እግዚአብሔር ነው ያወጣችሁ አሉን። እግዚአብሔር አወጣን ከነ ንጭንጫችን። ተነስተን ሰማይ ሲደርስ በደንብ አውሮፕላኑ ምንድን ነው ግን ነገሩ ይሄ እቺ ውንጅብጅብ ያለች ነገር ምንድን ነች? እንትን ላይ የቬኑስ ነጋዴ ላይ እቺ ውንጅብጅብ ያለች ነገር ምንድን ነች የሚል dialogue ነበረ እና እቺ ውንጅብጅብ ነገር ምንድን ነች ብለን አነሳንና እኔ እኮ በቀደም ሆቴል ኮራሎ እረፉ ሲል ያልወደድኩት ሰውዬ የሆነ ነገር ሊያስመታን ያሰበው ነገር ነበረ ማለት ነው። አሁንም information ኑን የሰጠው እሱ ነው ማለት ነው። አዎ ልክ ነው ተባለ፣ ተጨበጨበ፣ ምን ተባለ፣ ሀገራችን ገባ እንልሃለን ከአውሮፕላን አደጋ ተርፈን። ምክንያቱም ያኔ ለሻዕቢያ 40 ምናምን የባልቻ አባ ነፍሶ፣ ያውም ትልቅ ተወዳጅ፣ በኢትዮጵያ ምድር ተወዳጅ የነበረ ቲያትር፣ የፕሮፓጋንዳ ጠቀሜታው ኃይለኛ የሆነ ቲያትር የሚሰሩ አርቲስቶች ማጥፋት፣ ማቃጠል፣ መግደል ከፍተኛ የፕሮፓጋንዳ advantage ነበረው።
Of course ትልቅ
ይሄ ነው የከሸፈበት።
ጋሽ ግርማ ወልደ ጊዮርጊስንም የኢትዮጵያ ፕሬዚደንትንም ለመጀመሪያ ጊዜ የተዋወቅከው ያኔ የአቪዬሽን ባለስልጣን ነው።
ያኔ የአቪዬሽን ባለስልጣን ሆነው።
ያስታውሱ ነበር ግን በኋላ ላይ ስትተዋወቁ?
ነገርኳቸው። እንዲህ እንዲህ እኮ እንዲህ ሆኖ ምናምን። አዎ ቀጣፊዎች እናንተማ ጋብዘውን የለ ከዛ በፊትም፣ እናንተማ ቀጣፊዎች ለራሳችሁ ሲባል የማይገባችሁ ምናምን ብሎ
አለፉት። አሁንም ወደ ሌላ ርዕሰ ጉዳይ ሊወስድ ነው። በቅርብ ጊዜ የኢትዮጵያ ታሪክ ውስጥ በጣም ትልቅ አሻራን ጥሎ ያለፈው የሚሊኒየም ዝግጅት ዋነኛ አመራሮች መካከል አንዱ ነበርክ። የአዲስ አበባ ሚሊኒየም ጽሕፈት ቤት ዋና ዳይሬክተር ነበርክ። እንዴት ወደዛ ኃላፊነት ልትመጣ ቻልክ?